በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንዴት ዋላችሁ? ቸርነቱ ይቅርታው ምሕረቱ ለዘላለም የባሕርይ ገንዘብ የሆነ ዘላለም ሥላሴ ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እናታችን እመቤታችን ንጽሕት ቅድስት ድንግል እመቤታችን ማርያም፣ ቅድስት ቤተ ክርስቲያኑ፣ ቅዱስ ዕፀ መስቀሉ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን ሰባቱን ወራት 210 ቀናት በቸርነቱ አሳልፎ ከወርሃ መጋቢት የመጨረሻ ቀን እንዳደረሰን ተረፈ ዘመኑን ተረፈ ጾሙን ወርሃ ሚያዝያን ባርኮ ቀድሶ እንዲሰጠን ብርሃነ ትንሣኤውን እንዲገልጽልን ከቅዱሳን አንድነት እንዲደምረን ቅዱስ ፈቃድ ይሁንልን። የቅዱስ ጳውሎስ መልእክት ለዕብራውያን የተጻፈ ምዕራፍ 11 ቁጥር 32። የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች የተጻፈ ምዕራፍ 11 ቁጥር 32። እንግዲህ ምን እላለሁ? ስለ ጌዴዎን፣ ስለ ባርቅ፣ ስለ ሶምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤልና ስለ ሌሎች ነቢያት ነግራችሁ ዘንድ ጊዜ አጭር ነውና። እነርሱ በእምነት ተጋደሉ፣ ነገስታትን ድል ነሱ፣ ጽድቅን አደረጉ፣ ተስፋቸውን አገኙ፣ የአናብስትንም አፍ ዘጉ፣ የእሳት ኃይልን አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸውም በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችንም አባረሩ። ስለ ቅዱስ ቃሉ ቸሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እንግዲህ ረአይታዊ የተባለ የቅዱስ ሶምሶን መስፍነ እስራኤል ዓመታዊ በዓል ነው። የቅዱስ ገብርኤልም የቅዱስ ያዕቆብ ዘግሙድም የቅዱስ አባ ዮሐንስ ኢትዮጵያዊውም ዓመታዊ በዓላቸው ነው። መቼስ ትናንት በጌታ በዓል ምክንያት የቅዱስ ገብርኤልን ነገር በተለያየ መንገድ ስለተነሳ ዛሬ ወደ ሶምሶን ዜና መዋዕል ወርደን ከቅዱስ ሶምሶን ታሪክ እንድንማር ያነበብነው ወደ ዕብራውያን የተጻፈና የዚህን ቅዱስ ሰው ስም የሚያወሳ ቢሆንም እንኳ የትምህርታችን ርዕስ የሚወስደን ወደ መጽሐፈ መሳፍንት ምዕራፍ 16 ቁጥር 4 ላይ ነው። የቅዱስ ሶምሶን ታሪክ እንደምታውቁት በቤተክርስቲያናችን ከ81 መጻሕፍት መካከል አንደኛው መጽሐፈ መሳፍንት ይባላል። በአቆጣጠር በቤተ ጉባኤ ስምንቱ ብሔረ ኦሪት፣ የኦሪት 8 መጻሕፍት ተብሎ ዘፍጥረትን፣ ዘጸአትን፣ ዘሁልቁን፣ ዘሌዋውያንና ዘዳግምን 5 ብሎ ቆጥሮ ከዚያ ዘኢያሱ፣ ዘመሳፍንትና ዘሩት ወይም መጽሐፈ ኢያሱ፣ መጽሐፈ መሳፍንትና መጽሐፈ ሩት ሶስቱ ከአምስቱ ጋር ተደምረው ስምንቱ ብሔረ ኦሪት ይባላሉ። በሌላ አነጋገር እንደ ዘመነኛ ሊቃውንት አነጋገር ደግሞ ሶስቱ የዘመነ መሳፍንት መጻሕፍት ይባላሉ። ኢያሱ፣ መሳፍንትና ሩት። እንደ ዕብራውያን ልማድ ደግሞ የአይሁድ ሊቃውንት በዕብራይስጥ ቋንቋ የሚጠቀሙ ዕብራውያን ሊቃውንት መጽሐፈ መሳፍንትና መጽሐፈ ኢያሱን ከብሔረ ኦሪት ቆጥረው ሰባቱ ብሔረ ኦሪት ሲሉ፣ መጽሐፈ ሩትን ግን ለብቻው አውጥተው ህጹጻን ብለው ይጠቀሙበታል። ህጹጻን የሚሏቸው እንደ መኃልየ መኃልይ ዘሰሎሞን፣ እንደ ሰቆቃወ ኤርሚያስ፣ እንደ መጽሐፈ መክብብ፣ እንደ መጽሐፈ አስቴር የመሳሰሉትን እንደ ህጹጻን ወይም በጥቅል በጥቅል አድርገው የሚያስቀምጧቸው ናቸው። እንግዲህ መጽሐፈ መሳፍንት ማለት እግዚአብሔር በሙሴ በአሮን አድሮ እስራኤልን ከግብጽ ባርነት ይዟቸው ከወጣ በኋላ ለ450 ዓመታት ማዕከላዊ መንግስት ሳይኖራቸው መሳፍንት አንዱ ባንዱ እየተተኩ ሲገዟቸው ኑረዋል። የዘመኑ ቁጥር 450 ሲሆን በዚህ 450 ዘመን ያስተዳደሯቸው እግዚአብሔር የሾማቸው መሳፍንት 14 ነበሩ። ከ14ቱ 13ቱ በጋራ ጠላትን ሲዋጉ፣ ዛሬ የምናወሳው ሶምሶን ግን ለብቻው ነበር የሚዋጋ። እስራኤላውያን ከሙሴ ከአሮን ከኢያሱ ከካሌብ በኋላ ምንም እንኳ ፊንሐስ ለ300 ዓመት በክህነት ቢያገለግልም፣ ሰማችኋል? እኔ በጣም እየጮህኩ እንደሆነ ነው የሚታወቀኝ። ምክንያቱም ያው ጉሮሮው ትንሽ ስለተዘጋ ዝናሙ ቆይቶ ቆይቶ እንግዲህ አሁን ነው የመጣው። ምንም ማድረግ አይቻልም። እንግዲህ ስነ ፍጥረት ጉዳይ ነው። እንግዲህ ለሁሉም ሞቅ በረድ እያለ ዝናቡ ሊቀጥል ይችላል። እስከ ተስማማን ድረስ ድምጽ ማጉያም ከተከፈተ በዚያ እንቀጥላለን። እየሰማችሁ ነው አይደለም? ዘመነ መሳፍንት ስንት ዓመት ነው አልኩኝ? ምን አይሰማኝም? በደንብ ተናገሩ እንጂ። 450። እሺ። በዘመነ መሳፍንት እስራኤልን የገዙ መሳፍንት ስንት ናቸው? 14። ከነዚያ መካከል ለብቻው ይዋጋ የነበረ ማን ነው? ሶምሶን። እሺ፣ ሶምሶን ምን ማለት እንደሆነ ለሚነግረኝ ሰው እሸልማለሁ። ሶምሶን ብዙ ሰው ሳምሶም ነው የሚለው፣ ይገርመኛል። ሳምሶም እሱ የዕቃ መያዣ መሰለኛል። ሳምሶናይት ሲኮላመጥ ነው አይደለም? ሶምሶን። እኔ የገረመኝ ነገር ምንድነው ታውቃላችሁ? በቤተክርስቲያናችን መጽሐፈ ትርጓሜ ላይ ሶምሶን ብሂል ፀሐይ፣ ሶምሶን ማለት ፀሐይ ማለት ነው ይላልና እስኪ ዛሬ ላነጻጽረው ጉዱን ብዬ የውጮችን የምስራቁንም የምዕራቡንም ክርስቲያንን የሚሉትን ጉግል መቼም እነሱ ሁሉ ነገራቸው ሁሉ እውቀታቸው ጉግል ላይ አለ፣ የኛ ነው የማይገኝ። ስለዚህ ነገር ደግሞ እግዚአብሔር እናመሰግነዋለን። ሁሉ እውቀት ጉግል ላይ ስለሌለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደስ ይለናል። ለምን? ጉግል ላይ የተቀመጠ እውቀት ከሚጠቅመው ይልቅ የሚያወድመው ይበዛል። ስለዚህ መጥኖ ማስቀመጥ ነው። ለምን? ሰው ትንሽ ፍንጭ አግኝቶ መጥቶ ቤተ ጉባኤ መምህራን ጠይቆ መማር ነው ያለበት። ለምን? ቤተ ጉባኤ ከመምህራን የሚማሩት መንፈሰ እግዚአብሔር ያለው ቃል ነው። ጉግል ላይ የሚገኘው ግን መንፈሰ ረድኤት የተለየው ተራ ቃል ነው፣ ወይም በሌላ አነጋገር ተራ እውቀት ነው። ደጋግሜ እናገራለሁ። ለምሳሌ መጽሐፍ ቅዱስን አንድ የቤተ ጉባኤ መምህር ሲያነበውና እንዲሁ ዝም ብሎ የተጻፈውን ነው ሳያብራራ ሳይተረጉም ምን ሳይል አንድ ፓስተር ቢያነበውና አንድ የቤተ ጉባኤ ቢያነበው የትኛውን መስማት ይሻላል? ለምን? ቃሉ አልተለወጠም አይደለ? ምንድነው ፍላጎታችን? ጥቅሙ ምንድነው? ይሄኛው እግዚአብሔር ከጎኑ ሆኖት ነው የሚያነበው። ቃሉ ብቻውን አይደለም ጉዳዩ። አማኝ ሲያነበው፣ እግዚአብሔር ያደረበት ሰው ሲያነበው፣ መንፈስ ቅዱስ የቀረበው ሰው ሲያነበው ይጠቅማል፣ ይጠቅማል። ለምሳሌ ከፈውስ እንኳ ብትሄዱ ፈውስ እውነተኛ እግዚአብሔር ያደረበት ቅዱስ ሰው ቢያድናችሁ እሱ ለነፍሳችሁም ተርፎ ለሰማይ ዋጋ ይሆናችኋል። የዘመኑ ፈዋሽ ግን አዳንኩ ቢላችሁ ስጋችሁ የዳነ ሲመስላችሁ ነፍሳችሁን ነው ለአደጋ አሳልፋችሁ የምትሰጡት። ብዙዎቻችን የምንሳሳት በዚህ ነው። እስቲ ጥያቄ ልጠይቃችሁ። ሰው መተት ቢያደርግባችሁ ደስ ይላችኋል? ንገሩኝ እንጂ። መተት የተደረገበት ወይ ክፋት ተንኮል የተደረገበት ሰው ካለ ድንገት የመጀመሪያ መዳን ከፈለጋችሁ ሰው አድርጎብኛል ብላችሁ አታስቡ። ሰው አድርጎብኛል ብሎ የሚል ሰው ከመተቱ በላይ ጋኔን አድሮበታል። ስለዚህ እናጠምቃለን የሚሉ ሰዎች የሚያስለቅቁት መተት የተባለውን ነገር ነው።
ሰው እኔ ላይ ክፋት አድርጓል ብሎ የሚያስብ ሰው በራሱ ትልቅ ኃጢአተኛ ሰው ነው። ምን ይባላል ይሄ? ቂም ይባላል። ደህና ዋላችሁ። ደግሞ እንዳደረገብህ የምታውቀው በማን ምስክርነት ነው? በሰይጣን አይደል? ልብ በሉ። እንዲያው ሰይጣን እውነት ተናገረ አልተናገረ የሚለውን እንተውና ተዋት ትድከም እንግዲህ ቆሟል መሰል ኋላ ደግሞ እንትን ካለ ዞረት ትመጣለህ፣ አጥፋው እየጮኸ እንዳያስቸግር እና ያው የድካምህን ዋጋ እግዚአብሔር አያሳጣም እንዳልልህ ምንም አልደከምክም። ኮረንቲን የቀጠልከው እየሰማችሁኝ ነው? ልብ በሉ። ሰዎች ሰዎች ላይ ተንኮል አያደርጉም አንልም። አይታችሁ ከሆነ ብዙ ሰው የቤተ ክህነትን ሰው ለማጥላላት ብዙ ነገር ያደርጋል አይደል? ልክ እነዚህ አጥማቂ ነን የሚሉ ሰዎችን ስንቃወማቸው ምንድን ነው የሚሉት? ጉዳቸው እንዳይገለጥባቸው እኮ ነው ይሉናል አይደለም? ልክ የቤተ ክህነት ሰው በሙሉ መተተኛ እንደሆነ አስቡት። እንደ እውነት ለመናገር በግልጽ እንነጋገር፣ በደብራችን እንጀምር። እኔ አሁን ለዚህ ደብር ምስክርነት መስጠት እችላለሁ። ማን ምን እንደሆነ በማውቅበት አውቃለሁ። እዚህ ደብር ተንኮል የሚሰሩ 2 ወይ 3 ሰዎች ነው ያሉት፣ እዚህ አይነት ጉዳይ ያላቸው ሰዎች። አጠቃላይ ግን ያለው ተማሪና አገልጋይ ቁጥር በመቶ የሚቆጠር ነው አይደለም? ደሞዝ ተከፋዩ ብቻ እንኳን 30 ምናምን ነው። አጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ከሚባለው ከግማሽ ሚሊዮን በላይ መሪጌታ፣ ካህን፣ ዲያቆን፣ ጳጳስ በእርግጠኝነት ነው የምላችሁ ተንኮል የሚሰራው 1 ወይ 2% አይሆንም። ደህና ዋላችሁ። ለምሳሌ አንዳንዱ አጥማቂ ምን ይላል? እኔን ክፉ የሚሰሩትን ተቻቸው፣ እኔን ለቀቅ አድርጉኝ ይላሉ አይደል አጥማቂዎቹ። ለምሳሌ አዲስ አበባ ውስጥ ወደ 500 አጥማቂ አለ። ከ500 በእርግጠኝነት 495 የሚሆኑት ሌቦች ናቸው አይደለም? ይሄን እርስ በርሳቸው እኮ ይመሰካከራሉ፣ ይተዋወቃሉ። 400 ስለሆነ እኔን አትውቀሱኝ ይላል የተገላቢጦሽ። ነገር ግን ከመቶው አንዱ ወይ ሁለቱ ተንኮለኛ የሆነበት አገልግሎት ላይ ያለውን የቤተ ክህነቱን አገልግሎት ግን ሁሉ የቤተ ክህነት ሰው መተተኛ አስመስሎ ይናገራል። ይሄ ስህተት ነው። በመጀመሪያ ደረጃ አንድ እንድታውቁት የሚያስፈልገው ነገር መተትን በመዋጋት በመተት ጉዳይ ብዙ ነገር በማለት አጥማቂዎች አይበልጡንም። በጣም ብዙ ነገር ታግለናል። ስንታገል ደግሞ እየተደረገብንም ጭምር ነው። ይሄን ማወቅ አለባችሁ። ሳይደርስብን አይደለም፣ እየተደረገብን ጭምር ነው አሁንም ድረስ የምንዋጋው። ነገር ግን ቄስ፣ ዲያቆን ወይ መሪጌታ አንዱ ባደረገው ለምን 1000 ይወቀሳል? ደህና ዋላችሁ። ልብ ብላችሁ ያዙት። አንዱ ባደረገው ለምን ሺው ይወቀሳል? አቅሙ ካለ እምነቱ ካለ፣ ለምሳሌ እዚህ ግቢ የሚያደርጉት ሰዎች ስም ልንገርህ፣ አቅሙ ካለ ሂድ ታገላቸው። ግን ፈሪ ነህ፣ አታደርገውም፣ አውቀዋለሁ። ታማለህ እንጂ መታገል አትፈልግም። የምትታገል ከሆነ እሺ ልጠቁምህ ከፈለክ ማን ማን እንደሚያደርጉ እዚህ ብቻ አይደለም በየደብሩ ያለው እኔ የሚያደርግ ሰው ነገር አለ። ከፈለክ አንድ ወይ ሁለት ነው የሚሆኑት በየቤተ ክርስቲያኑ፣ እዛ በላይ የሉ። ያውም የቤተ መቅደስ አገልጋዮች አይደሉም። እና ምን ለማለት ፈልጌ ነው፣ ሰዎች ክፋት እንኳ ቢያደርጉብን አደረጉብን ብለን ማሰባችን ትልቁ ጉዳት እሱ ነው። ጸላዔ ሰናያት በነገራችሁ ላይ ከቻለ ያጣላል አይደል? እገሌ አድርጎብሃል ብሎ ከቻለ ያጣላል። እኔ በነገራችሁ ላይ እሺ መተትም ተደርጎ ከሆነ ጸበል ላይ መተት ተደርጎበታል የሚለው ንግግር አይበቃም? እገሌ የሚለው ለምን አስፈልግ? ደግሞ የሚነግረው አይታችኋል። የሚናገረው እኮ አደረገ የሚለውን ጠንቋይ አይደለም። ማንን ነው የሚናገረው? አስደረገ ያለውን ዘመዱን ጎረቤቱን ነው የሚነግረው። ምክንያቱም ይሄኛው ሰው የፈለገ ቢሆን ደፍሮ ሄዶ ጠንቋዩ እንደማይናገሩ ያውቃል ሰይጣን። ስለዚህ ከጠንቋዩ ጋር ማጣላት አይፈልግም ሰይጣን። ከማን ጋር ነው የሚያጣላው? ከዘመዱ፣ ከጎረቤቱ፣ ከገዛ ሰው ጋር ነው የሚያጣላው። እኔ ብዙ ሰዎች ይመጣሉ፣ ይመጡና ያለቅሳሉ። ምን ሆናችሁ ነው? እንደዚህ እንደዚህ ተደርጎብን። መዳን ትፈልጋላችሁ? አዎ። መጀመሪያ አልተደረገብንም ብላችሁ መኑ። ችግሩ እኔ ላይ አለ፣ ግን ሰዎች አድርገው እንደዛ ብለህ ካመንክ አትድንም። ያ ሰው አንተ ላይ ስንት ክፋት ነው ያደረገው? አረ ንገሩኝ፣ በደምብ ተናገሩ። አንተ ግን እግዚአብሔር ላይ ያደረግከው ስንት ነው?
አንተ ያ ሰው አንድ ነገር ስላደረገብህ አደረገብኝ እያልክ እግዚአብሔር ስንት ሺህ ነገር አድርገህበት እንዴት አድርጎ ያድናል? ከመንፈስ ቅዱስ አለመሆኑ ፈውሱ የምታውቁት በዚህ ነው። ማስተዋል ማወቅ አለብን። በነገራችሁ ላይ መዳን ቁም ነገር አይደለም። አይታችሁ ከሆነ ብዙ ጊዜ አሁን ለምሳሌ ፈረንጆች መተት ምናምን ብዙ ጊዜ ቢደረግባቸው ብዙ አይሰራም። አይታችሁ ከሆነ ገጥሟችሁ ከሆነ ተደርጎ ተሞክሮ ያውቃል። ለምን እንደሆነ ታውቃላችሁ? እንዴት ዋላችሁ? ለምንድን ነው ፈረንጅ ላይ ብዙ ጊዜ መተት አይሰራም የሚባለው? ሁልጊዜ አይደለም፣ አብዛኛውን ጊዜ ለምን ይመስላችኋል? በቃ they don't care about it። አንተ ወይ አማኝ አይደለም ወይ ከሃዲ አይደለም። እሱ እኮ ነው ችግሩ። ጸላዔ ሰናያት እነሱን በማሰቃየት የሚያተርፈው ነገር አለ? ጉዳይ ያለው እነሱ ጋር የለውም። ለዛ ነው እንጂ አቅቶት አይደለም። አያቅተው አቅቶት አይደለም። ነገር ግን የእሱ ንብረት ናቸው። ምን ብሎ ያሰቃያቸዋል? እንደዛ በማድረጉ ምን ትርፍ ያገኛል? ምንም ትርፍ አያገኝም። ጠንቋይም እነሱ ላይ ላድርግ ብሎ አይሞክርም። ስለዚህ እሱን ማስተዋል በጣም የተገባ ነገር ነው። ወደ ጉዳይ ልመለስ። ወደዚህ ነገር ስቦ ያገባኝ ነገር ታስታውሳላችሁ? አዎ፣ ቃሉ ማለት ነው። ለሁሉም ኧረ ከሱ በፊት ወደ ጉግል ያገባን ምንድን ነው? የሶምሶን ትርጉም። አዎ በጣም ገረመኝ እና እስቲ ጉዳቸውን ልፈትሽ ስከፍተው ሶምሶን meaning ይልና like the sun ይላል። አሃ በጣም ገረመኝ። የኛ የጥንት ትርጓሜ ነው። ፈረንጆቹ ስንት ተፈላሰፍን ብሎ ብዙ ነገር ቀይረዋል እኮ። Like the sun ይላል። ስለዚህ ዞሮ ዞሮ እነሱ እንዳሉት እኛ በጥሬው አልነው እንጂ ዞሮ ዞሮ ምንድነው ትርጉሙ? ፀሐይ ነው። አንድም ይልና ደግሞ የኛ አባቶች ምን ይላሉ? ሶምሶን ማለት ኃያል አንበሳ ማለት ነው። ከዛ ደግሞ ምን ይላል? ለልጅ ስም አድርገህ ብትሰጠው it means strong ይላል። ኃያል የሚለውን አመጣው ማለት ነው። ተስማምተናል ለመጀመሪያ ጊዜ። ጥሩ ነው። ሶምሶን ስም ካወጣችሁ ለልጆቻችሁ ሶምሶን። የዚህ ቅዱስ ሰው የዚህ የእስራኤል ገዢ መስፍን የነበረ ሰው ታሪክ የእስራኤል ታሪክ ነው። የቤተ ክርስቲያን ታሪክ ነው። ይሄ ቅዱስ ሰው ታሪኩ የተጻፈ ስህተቱ የተጻፈ እንድንወቅሰው አይደለም። አሁን ብዙ ጊዜ አይታችሁ ከሆነ ሶምሶንን ቅዱስ ብሎ መጥራት ብዙ ሰው ይጸንበታል። ቅዱስ ሶምሶን ብሎ ሲጠራ ሰባኪ ሰምታችሁ የምታውቁ ወይ ጸሐፊ ወይ ሰምቶ ወይ አንብቦ የሚያውቅ ሰው ካለ እኔ ልቀጣ፣ እኔ ገጥሞኝ አያውቅም። ሶምሶንን ቅዱስ ብሎ የሚጠራ አረንዱ አጠቃላይ መሳፍንትን ከሳሙኤል ውጪ ከኢያሱ በኋላ ከሳሙኤል በፊት በኢያሱና በሳሙኤል በቅዱስ ኢያሱና በቅዱስ ሳሙኤል መካከል ያሉት ለምንድን ነው ቅዱስ ብለን የማንጠራቸው? ከዛ አልፎ እኮ ለምንድን ነው ታውቃላችሁ? በቅዱሳት መጻሕፍት የአባቶቻችን ስህተታቸው የተጻፈ እንድንማርበት ነው እንጂ እንድንወቅሳቸው ወይ እንድንንቃቸው አይደለም። የሶምሶን የቅዱስ ዳዊት በኋላ የሌሎችም ቅዱሳን አበው ስህተታቸው የተጻፈ እንድንማርበት፣ ዛሬም የቅዱስ ሶምሶንን ታሪክ የምናነሳው እንድንማርበት ነው። የትምህርታችን ርዕስ ራሱ አፍቀረ ብእሲተ ነው፣ ሴትን ወደደ የሚል። መቼም ያው አልወቅሳችሁም፣ ግን እንግዲህ በመጽሐፈ መሳፍንት 16:4 ላይ ነው ያለው። ወአፍቀረ ብእሲተ እንተ ስማ ደሊላ፣ ደሊላ የምትባል ሴትን ወደደ ይላል። ጥሩ ነው አይደል? መውደድ ምን አለው ደግሞ የሚገርማችሁ አንዳንድ ሰዎች የሚሉት አለ። እንደዚህ ቃለ እግዚአብሔር ያልተማሩ እንደዚህ በልማዱ የሚኖሩ ሰዎች እንዴ ተፋቀሩ ነው ያለ፣ ምን ችግር አለው? እውነታቸው ነው አይደል? ተፋቀሩ ነው ያለ አይደል? በፍትወት ተቃጠሉ ግን አላለም። እግዚአብሔር ተፋቀሩ ነው ያለው አይደለም? ተፋቀሩ ውደዱ ሲል እገሊትን እገሌን አላለም። ማንን ነው? ሁሉንም። ቅዱሱ ሐዋርያም ተፋቀሩ መጀመሪያ እኮ በኦሪትም ጌታ ተናግሯል። አፍቅር ቢጸከ ከመ ነፍስከ፣ ባልንጀራ እንደ ራስህ ውደድ አለ። ኋላ በአዲስ ኪዳን አንድ ጸሐፊ መጥቶ ጌታችንን ባልንጀራዬ ማን ነው ብሎ ፈተነው አይደለም? ባልንጀራዬ ማን ነው ብሎ ሲለው ጌታ የኢያሪኮውን የሳምራዊውን ታሪክ ተረከለት። ምን አለ? አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲወርድ ሽፍቶች በመንገድ አገኙትና ምን አሉት? ደበደቡት። በሞትና በሕይወት መካከል አድርገው ጥለውት ሄዱ። ከዚያ አንድ ካህን መጣ፣ ተራምዶት ሄደ። ሌዋዊውም መጣ፣ አንገቱን ነቅንቆ ሄደ። በሶስተኛው ግን ማን መጣ? ሳምራዊ መጣ። በቁስሉ ላይ ዘይትን አደረገለት፣ በአህያውም ላይ ጭኖ ወስዶ ለሚንከባከበው ሰው ሰጠው። እንካ ብሎ ስንት ዲናር ሰጠው? 2 ዲናር። ከዚህ በላይ ያወጣው ቢኖር ስመለስ እከፍላለሁ። እና ከነዚህ ከሶስቱ የዚህ ሰው ባልንጀራው ማን ነው ብሎ አለው አይደለም? መልካምን ያደረገለት ነው። ይሄ ሳምራዊ የወደቀውን ሰው ያውቀዋል? ንገሩኝ እንጂ አያውቀውም። ጌታ የተረከው ታሪክ ሳምራዊ የተባለ ራሱ ጌታ ነው። ገብቷችኋል? ካህን የተባለ መጀመሪያ መልከ ጼዴቅ ነው። ሁለተኛው ሌዋዊ የተባለ አሮን ነው። ሁለቱም መጥተው አንገት ነቅንቀው እንዲሄዱ መልከ ጼዴቅም አሮንም መጥተው ዓለምን ማዳን አልቻሉም። ምክንያቱም ሽፍታ ደበደበው የተባለ ሽፍታ ሰይጣን ነው። ተደበደበ የተባለ አዳምና ፍጥረቱ ሁሉ ነው አይደለም? ኋላ ሳምራዊ የተባለ ጌታ ነው። 2 ዲናር ሰጠው አለ። ብሉይና ሐዲስ ሰጥቶ ከዚህ በላይ ያወጣው ቢኖር ስመለስ እከፍላለሁ ማለቱ ከብሉይ ከሐዲስ በላይ ድርሳናት ደርሰ መጻሕፍት ጽፈ። ግን ድርሳናት ደርሰ መጻሕፍት ጽፈ ማለት እንደ ዘንድሮ በራሪ መጽሐፍ አይደለም። የአሁኑ ሽቀላ ነው። በግልጽ እናውቀዋለን። እንዲያውም ሰሞኑን አንድ መጽሐፍ ምርቃት ተብሎ የመግቢያ ተብሎ ደግሞ ለመጀመሪያ ጊዜ ሰማሁኝ። መጽሐፍ ጽፈ ትሸጥና ደግሞ ከዛ ደግሞ መጽሐፍ ምርቃት ብለህ ደግሞ የመግቢያ ታስከፍላለህ አይደለም? እንዴት ዋላችሁ? አኮኑ ዝንቱ ኩሉ ጽዩ ውእቱ ይላል ቅዱስ ሚካኤል በገድለ አባ ዮሴፍ ላይ። ይህ ሁሉ እኮ አስከፊ ጸያፍ ነገር ነው። ስለዚህ ጌታ ባልንጀራህን ውደድ አለ። ባልንጀራችን ማን ነው? የሰው ፍጥረት ሁሉ። ኋላ ቅዱስ ጴጥሮስ ደግሞ ተፋቀሩ በበይናቲክሙ በምልአ ልብክሙ፣ በፍጹም ልባችሁ እርስ በርስ አንዲቱን ሴት መርጠህ ውደድ አይደለም፣ እርስ በርስ ነገሩኝ እንጂ ኧረ አይሰማኝም። ጥሩ። ስለዚህ እርስ በርስ እንድንዋደድ ታዘናል። ነገር ግን እዚህ ላይ ለይቶ ወአፍቀረ ብእሲተ እንተ ስማ ደሊላ፣ አንዲት ደሊላ የምትባል ሴት ለይቶ ወደደ አባታችን ቅዱስ ሶምሶን። ጥንተ ነገሩ እንደምን ነው ቢሉ እስራኤል ከግብጽ ከወጡ በኋላ ቅድም እንደነገርኳቸው 450 ዘመን በመሳፍንት ስር ይተዳደሩ ነበር። ማዕከላዊ መንግስት አልነበራቸውም። ብዙዎቹ ሰራዊት እየተሰበሰቡ እነ ዮፍታሔ እነ ጌዴዎን የመሳሰሉት እነ ባርቅ ሌሎችም ሰራዊት እየሰበሰቡ ይዋጉ ነበረ። ጣዖትን ሲያመልኩ ኢያሱ እንደሞተ እንዳረፈ የመጀመሪያ ስራቸው ጣዖት ማምለክ ነው። አደራ ብሏቸው ነበረ። እኔና ቤቴ እግዚአብሔርን እናመልካለን እናንተስ ብሏቸው ነበር። እኛም እግዚአብሔርን እናመልካለን አላቸው። ኋላ ምን አላቸው? እግዚአብሔርን ብታመልኩት ጠላቶቻችን አጥፍቶላችሁ በሰላም በክብር ትኖራላችሁ፣ ብትክዱት ግን ጠላት አስነስቶ ያጠፋችኋል ብሎ አስጠንቋቸዋል። እምቢ ብለው ጣዖት አመለኩ። ጣዖት ሲያመልኩ ጎረቤቶቻቸው ሲገዟቸው፣ ሲጸጸቱ መሳፍንት ሲነሱላቸው፣ ኋላ መጨረሻ ዮፍታሔ ተነሳ። ከዮፍታሔ በኋላ እንደገና ዮፍታሔ ካረፈ በኋላ በደሉ እግዚአብሔርን። ቅዱስ ዮፍታሔ ካረፈ በኋላ ሲበድሉ ኢሎፍላውያን ወይም ፍልስጤማውያን ዛሬ የምንላቸው በጠላትነት ተነሱባቸውና 40 ዓመት ገዟቸው። በነገራችሁ ላይ ቀላል አይደለም። ኢትዮጵያ እንደዚያ ሆናለች አይደለም? እኛ ስንበድል የኛ ግን ረዘመ በጣም አይደለም? በጠላት መገዛት ከጀመርን ስንት ዓመት ሆነን ይመስላችኋል? ከ67 መስከረም እንደው እስከ 66 ሐምሌ 5 ነበሩ ንጉሱ። 67 ጀምሮ አሁን 2017 ሲመጣ 50 ዓመት መሆኑ አይደለም? ስለዚህ 47 ዓመት በጠላት ተገዝተናል። አዝናለሁ በጣም እንደዚህ ለማለት። ወንድማችን ባለፈው ነግራችኋል። ወንድማችን ገብረስላሴ አለብዬ ጥቁሩ ጣሊያን አይደለ? ላለፉት 47 ዓመታት መልካቸው እኛም በሚመስል ኢትዮጵያን ጠላት የምንለው እኔን ስለሚጠላኝ አይደለም። ሰውየው እኔን ይጠላኛል እንዴ? መቼ ያውቀኛል እንደመፈጠሬስ? ገብቷቸዋል። ትልልቅ ፖለቲከኞች አንዳንዶቹ ያስገርመኛል። የዩቲዩብ ሳንቲም ለመልቀም ዲያቆን ዮርዳኖስ ሽመልስን ልክ ልኩን ነገረው ምናምን ይላሉ። እኔ ሽመልስ የሚባል ሰውዬው ምን አድርጎኝ ነው ልክ ልኩንም ነገረው? አይሰማኝ። ምንድናት?
በቃ ታውቃላችሁ። ለምሳሌ ዲያቆን ዳንኤል የሚያውቁ ካሉ ዲያቆን ዳንኤል ጋር የተያያዘ ዲያቆን ዳንኤል የሚል ጽሁፍ ካየ ዩቲዩብ ገብቶ የሚያይ ሰው አለ። ይሄ ታውቃላችሁ። ዮርዳኖስ ከተባለ ገብቶ የሚያይ አለ። ጅላጅል ማለት ነው። ቁም ነገሩን ሳይሆን ስም አይቶ የሚገባ። የኔ አሁን ትንሽ ናት። በጣም ከፍ ያሉ ትልቆች ለምሳሌ ምህረተአብ ወይ ዳንኤል ወይ እንትና ምናምን ከተባለ ሰው ገብቶ ያያል። በተለይ ደግሞ የግጭት ርዕስ ካለው አታስታውሱም? ታቻምና በውኑ ሰው ጅብ ይሆናልን የሚል ርዕስ ስንመርጥ በጣም ብዙ አይቶልናል። ግን ትምህርቱ ጠቃሚ ስለሆነ እንኳን የማየው ሰው ግን ሰው ጅብ ሲሆነው ሲቀይር ለማየት ይሄ ምንድን ነው horror ፊልም ለማየት ነው እኮ የሚገባው እዛ የ horror ፊልም ትረካ ማለት ነው። ይሄ ለዚህ በጣም ጥሩ በቃለ እግዚአብሔር እንደ አሁን አባ ገብረ ኪዳን ያሉት መምጣታቸው ጥሩ የሆነው ምንድነው? ሰው በቃለ እግዚአብሔር ብቻ እንዲሰማ ሆኗል። ለምን የእሳቸው ስም ተጠቅሶ እስካሁን ጅል ነገር አላየሁም። ትምህርቱ ነው እሱ ጥሩ ነው በእውነቱ። እና እስራኤላውያን 40 ዘመን ኢሎፍላ አንቀጥቅጠው ገዟቸው። የሚገርማቸው ነገር ሲገዟቸው ዝም ብሎ ባሪያ መሆን እኮ አይደለም። እስራኤላውያን እህል አርሰው ቆፍረው ዘርተው ኮትኩተው አርመው ለዘር ሲደርስ ይሄዱና አጭደው ጭነው ይወስዱባቸዋል። ትንሽ ነገር ይተርፍ የለ ያንን እንስሳትን ለቀው ያስጠቀጥቁታል። ስለዚህ እስራኤላውያን የሚቀጡት ባርነት ብቻ አይደለም፣ በረሃብ ጭምር ነው የሚቀጡት። በረሃብ ጭምር ነው የሚቀጡት። እንዲህ እያደረጉ ሲሰቃዩ ኋላ አለቀሱ አለቀሱ ወደ እግዚአብሔር። በዚህ ጊዜ ከነገደ ዳን የሆነ ማኑሄ የሚባል ሰው እንትኮ የምትባል ሚስት ያለችው ሰው ነበረ። ደግ ሰው ነበረ። እግዚአብሔር በዘመኑ ሁልጊዜ ኢያድጋ ለሀገር ዘእንበለ አሐዱ ኄር እንደሚሉት አበው ያለ አንድ ደግ ሰው አይተውምና ያ ደግ ሰው ግን ሚስቱ መካን ሆነችበት። መካን ስለሆነች ግን በጣም ስለሚወዳት አልፈታትም። መካን ናት ብሎ አልፈታትም። አግብቷት በፍቅር ይኖሩ ነበር። እዚህ በፊት የነገርኳችሁ የዛ የቂጣ ታሪክ ያው ሰዓት ይረዝምብናል። እንደዛ የሚባል ታሪክ ስላለ ማኑሄና እንትኮይ እግዚአብሔርን እያመሰገኑ ይኖራሉ። አንድ ቀን እሷ በቃርሚያ ስፍራ እያለች አንድም በእርሻ በስራ ቦታ እያለች የእግዚአብሔር መልአክ ተገለጠላት፣ አበሰራት። ሶምሶን የተጸነሰው በብስራተ መልአክ ነው። የቅዱስ ሶምሶን ታሪክ ከሁለት የተከፈለ ነው። አንደኛው ለክርስቶስ ምሳሌ የሆነበት ታሪኩ ነው። ሁለተኛው ከፍተኛ ውድቀት ላይ የደረሰበት ታሪኩ ነው፣ ለእኛ ትምህርት ተብሎ የተጻፈው። መልአኩ የእግዚአብሔር መልአክ መሆኑን አላወቀችም፣ ግን ፊቱ እንደ መብረቅ ያበራል፣ ግን ሰውን የመሰላት። ወንድ ልጅ ትወልጃለሽ፣ መቼም ሴት ልጅ ወንድ ልጅ ትወልጃለሽ ሲላት ድሮ ደስ ይላታል። ዛሬ አላውቅም እኔ። ደስ ይላል? እንዴት ዋላችሁ? ወንድ ልጅ ትወልዳላችሁ ይባል ደስ ይላል አይልም? ነገሩ። እሺ እናንተሳ ወንድ ነው ሴት ብትወልዱ ነው የሚሻላችሁ? በነገራችሁ ላይ ወንድ ነው ያላችሁ ጅል መሆናችሁ እዚህ ነው የሚታወቀው። ወንድ እንዲወለደለት የሚፈልግ ምንድን ነው? ሴት ነው እንድትወለድ የሚፈልግ። ምክንያቱም ወንድ ልጅ ለእናቱ ሴት ልጅ ለአባቱ። አታውቁም ይሄን? አባቷን የምትንከባከብ ሴት ነች። ወንድ አባቱን ይንከባከባል? ኧረ አንደኛ ገና ነፍስ ካወቀ ጀምሮ ጆሮ ጆሮውን ነው የሚለው። እንደው ስንት አንድ ካልሆነ አባት ብዙ ጊዜ መደብደብ ነው ወንድ ከሆነ ልጁ፣ ሴት ከሆነች ግን አይማታም። ስለዚህ እንክብካቤው አባት ወደ ሴት ልጁ፣ እናት ወደ ወንድ ልጇ ነው። ለምን መሰላችሁ? እናት ሴት ልጇን ስራ አገዥኝ እያለች መከራዋን ነው የምታሳያት አይደለም? ወንዱን ግን አቅብጣ ነው የምታሳድግ። ገብታችኋል? ስለዚህ ወንድ ልጅ ማንን ነው የሚወድ? እናቱ። ሴት ልጅሳ ሁልጊዜ ባይሆንም በአብዛኛው እንደዚህ ነው። እና ሴት ልጅ ወንድ ትወልጃለሽ ባሏት ጊዜ ደስ ይላታል። አንድም ነቢይ፣ ካህን፣ ንጉስ ይሆንን ብላ በጥንት ዘመን ከሆነ ዛሬ ምንም ቢሆን አትፈልጉትም። በተለይ ቄስ እንዲሆን አትፈልጉም ማለት ልጄ ካህን ይሆናል የሚል ህልም ያለ ሰው አይገኝም። ለምን ብትሉ ለአጋንንት ተላልፈን ስለተሰጠን ካህን ድሮ እኮ ይባላል ከቤት አንድ ካህን የግድ ይባላል። አሁን ለምሳሌ እኔ አሁን ወደ ቤተ ክህነት በቤተሰብ እንድገባ የተደረግኩት ከዘር ሐረጉ ካህን እንዳይቆረጥ ነው። ካህን ጠፋ፣ ከአንዱ ትውልድ ላይ ካህን ሊጠፋ ሆነ። ስለዚህ አንድ ካህን መገኘት አለበት ተባለ። የግድ ከአንድ ቤት አንድ ካህን፣ አንድ ቤት አንድ ካህን ወይ አንድ ዲያቆን ክህነት ያለው ሰው ያስፈልጋል። ልጅ ወልዶ በነገራችሁ ላይ ልጅ ተወልዶ በብሉይ ኪዳን ማህፀን የሚከፍት ሁሉ ለእኔ ነው ብሏል አይደል? የበክር ልጅ ወንድ ከሆነ ለክህነት ነው የሚሰጠው። ይህንን ማወቅ አለብን። ወንድ ልጅ ትወልጃለሽ፣ ነገር ግን ሁለት ማስጠንቀቂያ ልስጥሽ። አንደኛ እሱን ጸንሰሽ ባለበት ወራት ጥንቃቄ አድርጊ፣ የሚያሰክርና ለመስዋዕት የማይሆን ነገር እንዳትመገብ ያላት። የሚያሰክር ነገር እንዳትጠጪ። በነገራችሁ ላይ እኮ ክብሩን ያሳያል። ደህና ዋላችሁ? እንዲህ እሰቡት። ማን የትኛው እስኪ በብሉይ ኪዳን እሱን ስትጸንሺ እንዲህ እንዳትጠጪ የተባለች ሌላ ሴት አለች? ይህን ታሪክ በኋላ የምናገኘው ተብላ ሳይሆን በራሷ ፍላጎት የድንግል ማርያም እናት ቅድስት ሐና አድርገዋለች። ታምረ ማርያም የሌለ እንዲህ እንዲህ ካለ ነገር ሁሉ ተከለከለች ይላል። ታዛ ሳይሆን በማህፀኗ የተሸከመቻትን ማን እንደሆነች ክብሯን ስለተረዳች ነው። እሱን ማስተዋል አለብን። ነገር ግን ይሄ ምስጢርም ጭምር ነው። በኋላ እንደምናየው የክርስቶስ ምሳሌ ነውና ምሳሌ የሆነውን እንኳ እግዚአብሔር እንዴት እንደሚያከብረው ትመለከታላችሁ። ለመስዋዕት የማይሆን እንዳትበይ፣ የሚያሰክር ነገር እንዳትጠጪ አላትና እየሮጠች እየሮጠች ሄዳ፣ ይኸውላችሁ በትዳር ውስጥ አንድ ልምከራችሁ፣ ከባላችሁ አትደብቁ። ያገባችሁ ወደፊት ስታገቡ አትደብቁ። በተለይ ባላችሁ መልካም ሰው ከሆነ፣ ማለቴ የእግዚአብሔር ነገር የሚገባው ከሆነ አትደብቁ። አሁን ብዙ ጊዜ አይታችሁ ከሆነ ይመጣሉ እኔ ጋር እና ይነግሩኛል። ይሄን ነገር ባለቤትሽ ያውቃል ሲል አያውቅም። ለእኔ ከመንገርሽ እኮ መጀመሪያ የሚቀድመው ለባለቤትሽ ማዋየት ነው። ጅል ሰው ክፉ ሰው ከሆነ ሌላ ነገር ነው። ማለት ለመልካም ስራ እንቅፋት ይሆነኛል ከተባለ ሌላ ነገር ነው እሱ። ነገር ግን በግል ምክንያትሽ አትደብቂ። እየሮጠች ሄዳ የእግዚአብሔር ሰው አነጋገረኝ፣ መልአክ መሆኑን አላወቀች። እንዴት ያለ ስለው ፊቱ እንደዚህ የሚያበራ ምን አለሽ? እንደዚህ እንደዚህ አለኝ። ኋላ ምን አላት? ለአንቺ የተገለጠ ለእኔም እንዲገለጥልኝ ስለምፈልግ ሱባኤ እንግባ። ነገር ግን አላት ድጋሚ ለአንቺ ግን ከተገለጠ ለእኔ ሳይገለጥ ጥሪኝ አደራሽን አላት። እሱ በመካነ ጸሎቱ እያለ እዚያው ስፍራ ላይ ያ መልአክ መጣ ድጋሚ። ያን ጊዜ እባክህ ባለቤቴ ሊያናግርህ ስለሚፈልግ እባክህ ጠብቀው ብላ መልአኩን አስጠብቃ ሄደች። መልአኩ ቆሞ ጠበቃት። ሄደችና ያ የእግዚአብሔር ሰው መጥቷል አለችው። እስካሁንም ድረስ መልአክ መሆኑን አላወቁም። ሄዶ ተገናኙ። ባለቤቴን አናገርካት አንተ ነህ አለው። አዎ እኔ ነኝ። እሺ ንገረን፣ የሕፃኑስ ነገር ምንድን ነው ጉዳዩ? እኛስ ምን እናደርጋለሁ? ባለቤትህ ከነገርኳት ሁሉ ትከልከል። ሕፃኑ ከተወለደ ጀምሮ ምላጭ በራሱ ላይ እንዳታሳርፉበት፣ ምክንያቱም እርሱ ለእግዚአብሔር የተለየ ናዝራዊ ነው ብሎ አላቸው። ከዚያ ቀጥሎ ቆይ ጠቦት እንረድልህ አሉት። ጠቦት ብታርዱም እኔ አልበላም፣ ይልቅስ ለእግዚአብሔር አቅርቡት ብሎ አለ። ድንጋዩን ጸፈጸፈ፣ እንጨቱን ረበረበና አንዱን የአንድ ዓመት ጠቦት ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረ፣ ጠጉሩ ያላረረውን ነውር የሌለበትን ጠቦት አምጥቶ አርዶ አወራርዶ ሰውቶ ከፊቱ ላይ አስቀመጠ። በያዘው በትር ቢነካው እሳት ከሰማይ ወርዶ በላው። ያ ማለት መስዋዕትን ተቀበለለት። በዚያ በነደደው እሳት መካከል ከማረጉ በፊት ነገርህ በደረሰ ጊዜ እንድናከብርህ ስምህ ማን ይባላል ብሎ አለው። መልሱ ምንድን ነው? ስሜ ድንቅ ሲሆን ስለምን ትጠይቀኛለህ ብሎት በነበልባለ እሳት አረገ። በእሳቱ መካከል ሲያደርግ የእግዚአብሔር መልአክ እንደሆነ አወቀ። ይህንን አባቶቻችን ማን ነው ይላሉ። ስንክሳር ላይ እና ድርሳነ ሚካኤል ወበዛቲ ዕለት ፈነወ እግዚአብሔር ለሚካኤል ሊቀ መላእክት ኀበ ሶምሶን ረአይታዊ ይላል አይደል? የመቼው ወር እንደሆነ ወደ ሶምሶን ላከውም ይላል አይደለም? የካቲቱ መሰለኝ ካልተሳሳትኩኝ። እንደገና መልክዓ ገብርኤል፣ ሁለተኛው መልክዓ ገብርኤል ካለ መልክዓ ገብርኤል የምታውቁት ከሆነ ለሶምሶን የተገለጠለት ማለት ለሶምሶን ወላጆች የተገለጠ ቅዱስ ገብርኤል ነው ይላል። አይጣላምን ቢሉ አይጣላም። ለምን? ሁለቱም ናቸው። የታየው ግን ስንት ሆኖ ነው? በምን ታውቋል ቢሎ ስሜ ድንቅ ሲሆን ለምን ጠይቀኛለህ አለ። ስሜ ድንቅ ሲሆን ማለቱ ለሚካኤልም ለገብርኤልም አስተርጉሟል። ለሚካኤል ከሆነ ሚካኤል ብሂል መኑ ከመ እግዚአብሔር አይደለም? ድንቅ አይደለም? እንደ እግዚአብሔር ያለ ማን ነው? ድንቅ ነው። ገብርኤል ማለትስ ምስጢር እኮ ነው። ድንቅ የሆነ አምላክ ሰው ከመሆን በላይ ምን ድንቅ ነገር አለ? ገብርኤል ማለት አምላክ ወሰብ ማለት ነው አይደለም? አንድ ሰው በአንድ ጊዜ ጌታና ባሪያ ይሆናል። ግን ገብርኤል ማለት ነው ማለት ነው። እሱማ አንድ ትርጉም ነው። ሌላስ እግዚእ ወገብር ማለትም እኮ አለው ደግሞ ጌታም ባሪያም።
አገልጋዩ እንደማለት ተተርጉሟል። መልአኩ እንደዚህ ብሎ ታዲያ ኋላ ማኑሄ ምን አለ? የዋ ቀን ሰው ነው። እግዚአብሔርን አይቻለሁና በብሉይ ኪዳን እንደሚሉ መልአክ ካለ እግዚአብሔር፣ እግዚአብሔር ካለ መልአክ አለ ብሎ ስለሚታመን፣ ለምሳሌ በደብረ ሲና እሳቱ ከቅጠሉ ነበልባል ከሐመልማል ተዋሂዶ እዚያ ውስጥ ሙሴን የተነጋገረው እግዚአብሔር ነው መልአኩ ነው? እንዴት ዋላችሁ? ኧረ በሞቴ እንዴት ዋላችሁ? የታየው ማን ነው? መልአኩ ነው ወይስ እግዚአብሔር ነው? ምንድነው ዝም የምትሉ? ማን ነው? ንገሪኝ፣ ሞክሬ። ምን ሀን አለ ነው ምርጫው። መልአኩ ነው እግዚአብሔር ነው? መልአኩ ነው። እሺ አንተስ? መልአኩ ነው። እንጂ መልአኩ ነው። መልአኩ ቄስ እሱን አልጠይቅም። ለሁሉም እግዚአብሔርም መልአኩም ሁለቱም ነው። ለምን መላእክት ካሉበት ስፍራ ሁሉ ማን አለ? ምክንያቱም አይታችሁ ከሆነ ለምሳሌ እመቤታችን ያበሰራት የትኛው መልአክ ነው? ንገሩኝ እንጂ። ግን መልክአ ማርያም ስትደግሞ እግዚአብሔር ፈነወ ቃሎ ገብርኤልሃ አስተማሲሎ አይልም? እና ለሌ ተናገር ክዋ ወአብሰር ክዋ ይላል ደግሞ እግዚአብሔር። አብሳሪው ማን ነው? እግዚአብሔር። ስለዚህ ቅዱስ ገብርኤል እመቤታችን ሲያበስራት አብሮት ማን አለ? እግዚአብሔር አለ። ተናጋሪው ገብርኤልም ነው እግዚአብሔር። በነገራችሁ ላይ እንዲህ አይነት ነገር በጣም ግራ ይግባችሁ፣ እንደ ዓለማዊ ነገር እንዳታዩት። ለምሳሌ ሚካኤልና ገብርኤል ሁለቱም አሉ ሲባል ለሰውየው የሚታየው ስንቱ ነው? አንዱ ነው። ሚካኤል ይሁን ገብርኤል እኛ አናውቅም፣ ብቻ ግን ሁለቱም አሉ። በደብረ ሲና መጽሐፉ መልአክም ይላል እግዚአብሔርም ይላል። ለምን ሁለቱም? እግዚአብሔርማ በሁሉም አለ እኮ፣ እሱ አያስገርምም፣ እግዚአብሔር ነው። ከዚያ ግን ምን አለ? እግዚአብሔርን አይተናልና በቃ እንሞታለን ብሎ አለ። ምን አለችው ቅድስት እናታችን እንተኮይ? እንዲህ አለች፣ እግዚአብሔርን አይተናልና ሞትን እንሞታለን አላት። ሚስቱም እግዚአብሔርስ ሊገድለን ቢወድ ኖሮ የሚቃጠለውን መስዋዕትና የእህሉን ቁርባን ከእጃችን ባልተቀበለልን፣ ይህንም ሁሉ ባላሳየን፣ እንዲህም ያለ ነገርም በዚህ ጊዜ ባላሰማን ነበር ብላ አጽናናቸው። ከዚያም እንትኮይ ጸነሰች፣ ወለደች፣ ስሙንም ሶምሶን ብላ አወጣችለት። በመልካም አሳደጉት። ጠጉሩ አድጎ እስከታች የሚጎተት ሆነ። ከዚያ መንፈስ ቅዱስ ሲያለብማቸው ከሰባት ቦታ ደህና ዋላችሁ። ከሰባት ቦታ ጎነጎኑት። እህቶቻችን ጎንጎን ስትሰሩ አበው ይላሉ ቢበዛ 5 ቢያንስ 3 ነው። ከሶስት በታች መቼም ጉንጉን አይመችም አይደለም። በእርግጥ ሁለት አድርጉታላችሁ። ሁለት ግን ችግር ያመጣል። 5 3 ይሆን የምንለው ምስጢር እንዲጠብቅም ጭምር ነው። ግን 3 ማለት መሃል ላይ አንድ ወፈር ያለ፣ በስተቀኝ አንድ፣ በስተግራ አንድ። 5 የሆነ እንደሆነ ታውቁታላችሁ። ከዚህ ከታች ሁለት፣ ትንሽ ከፍ ብሎ እዚህ የመካከሉ፣ ከዛ መሃል ላይ ሲሆን ደግሞ 5፣ መሃል ላይ ትንሽ ወረድ ብሎ ሁለት፣ ከዛ ወደ ጆሮ አካባቢ ከፍ ብሎ ባለው ደግሞ ሁለት፣ 5። የሱ 7 ቁንዳላ ማለት ግን ኤቆናዝ የሚለው እሱ ግን እዚህ አንድ አለ፣ ቀጥሎ ሁለት አለ፣ አናቱ ላይ ሶስተኛው አለ፣ እዚህ አራት አለ። ከዛ ስንት ነው ያደረኩት? ተሳስቻለሁ። ከዚህ 3 አለ፣ ከዚህ ከመሃል አናቱ፣ ከዚህ ከጀርባ 3 ገብቷችኋል። ከዚህና ከዚህ ሁለት አለ፣ ከዚህና ከዚህ ሁለት አለ። ምክንያቱም ጠጉሩ ለየብቻው ነው የታሰረው። 7 ቁንዳላ የተሰራ ለየብቻ ነው። እግዚአብሔር ለሰው መቼም ስጦታው ልዩ ልዩ ነው። ለምሳሌ በተአምረ ማርያም ስሟ የተጠቀሰ በቃሌ ረሳዋት አንዲት እናት ከብዙ ተጋድሎ በኋላ በእጇ የጨበጠችውን ሳር ድዊ እንድትፈውስበት አደረገች። በእጇ በተጋድሎ እያለች የጨበጠችው ሳር ድውያን የሚፈውስ ሆነ። የሶምሶን እግዚአብሔር ያደረበት ጠጉሩ ላይ ነው። አደገ፣ እግዚአብሔርን ሲያገለግል ኖረ። በወጣትነት እድሜው ላይ ሲደርስ ግን እግዚአብሔር እስራኤልን የሚያድንበት ሰማችኋል? ከኋላ ይሰማል። እንግዲህ ያው ተስፋ እናደርጋለን እንደሚሰማ። እግዚአብሔር እስራኤልን የሚያድንበት ኢሎፍላውያንን ተበቅሎ የሚያጠፋበት ጊዜ ደረሰ። ያን ጊዜ ሶምሶን ወደ ቴምናታ ወረደና አንዲት ቆንጆ ሴት አየ፣ ወጣት። ሄዶ አባቱን ማኑሄን ያችን ሴት አጋባኝ አለው። ማኑሄ ደስ አላለውም። በሁለት ምክንያት፣ አንደኛ እግዚአብሔርን ከማያመልኩት ወገን ናት። ሁለተኛ ከኢሎፍላውያን ጋር ቅርርብ አደጋው ይበዛል። ልጄ በውኑ በእስራኤል ምድር ቆንጆ ሴት ጠፍታለችን? ለምን ሌላ አንፈልግልህም አለው። አልፈልግም፣ እሷን ነው የማገባ፣ አምጣልኝ አለው። እሺ ብሎ ሽማግሌ ወሰደ፣ አጋቡ። ሶምሶን ያችን ሴት አገባ። ከዚያ ኢሎፍላውያን ጉልበተኛ እንደሆነ ትንሽ አይተዋል። ስለዚህ ምን አደረጉ? በሚወጣ በሚገባበት የሚከታተሉት 30 ሰዎች አስቀመጡ። እንደምን ይባላል በዚህ ዘመን? ሰላይ። ችግር ፈጥራለሁ ካለ ያው ጥቃት እንዲያደርሱበት ነው። ሶምሶን አይቶ ዝም አላቸው። ኋላ ካገባ በኋላ ተመልሶ ሲሄድ መንገድ ላይ አንበሳ አገኘው። ሰምታችሁኛል? ምን አገኘው? እንግዲህ ዛፍ ካለ ፈጠን ብለህ መውጣት ነው። ካልሆነ ነፍስ አውጪኝ መሮጥ ነው። አይደለም? ሲያየው ይላል፣ አንበሳውን ሲያየው የበግ ጠቦት መስሎ ታየው። ለሱ አንበሳው አግስቶ ዘሎ ሲመጣ ጉሮሮውን ጨብጦ አንድ በጣም ጉልበተኛ ሰው አንድ የበግ ጠቦት ቢይዝ አንገቱን ቆልሞ ጥሎ እንዳልሆነ ነው የሚያደርገው አይደለም? ጭፍልቅልቅልቅ አደረገው። አንበሳው እንዳልተፈጠረ አደረገው። ያን አድርጎ እግዚአብሔርን እያመሰገነ ሄደ። ከወላጆቹ ደርሶ ሲመለስ ግን አስገራሚ ነገር ገጠመው። አንበሳው ሲሞት አፉ ተከፍቶ ነበረ። ሰማል? ቸሩ መድኃኔዓለም ግን ላልጠፋ ሰዓት በዚህ ሰዓት ዝናብ የሚያመጣ እንደው አንዳንዴ ለግል ፍላጎታችን ትንሽ እንግዲህ መቼም ዝናም ጥሩ ነው በጣም፣ በተለይ በዚህ ወቅት ያስፈልገናል። ግን ሰውነንና ዝናቡን የምንፈልገው ቀን ላይ ነው። ምክንያቱስ ቢሉ በሙቀቱ ሰዓት ትንሽ ቀዝቀዝ እንዲያደርገን እንፈልጋለን። እግዚአብሔር ደግሞ አንድ እውነት እንድታውቁ የሚያስፈልገው ነገር ብዙ ጊዜ እኛ የምንፈልገውና እግዚአብሔር የሚፈልገው አይገጣጠምም። በዚህ ምክንያት ልመናችን ተቀባይነት የማያገኘው ፍላጎታችን ስለማይመጣጠን ነው። እኛ የምንፈልገው በእግዚአብሔር ፊት ቁም ነገር ሆኖ የሚታይ ነገር አይደለም። ለዛ ነው ለሁሉም ተመልሶ ሲመጣ አንበሳው ሞቶ አፉን ከፍቷል። በነገራችሁ ላይ ብዙዎቻችን ስንተኛ አፋችን ከፍተን ነው አይደለም? አዎ። ከአፉ ውስጥ ንቦች ገብተው ማር ሰርተውበታል፣ እርቦታል። እግዚአብሔር እኮ ቸር ነው በእውነቱ። ከአንበሳው አዳነው። አንበሳውን የሚገድልበትን ኃይል ሰጠው። ሲመለስ ቢርበው ከአንበሳው አፍ ላይ ማር አገኘ። ያን በልቶ እንደገና ወስዶ ለቤተሰቦቹ ሰጣቸው። የተረፈውን ከወዴት እንዳገኘው ግን አልነገራቸውም። ኋላ ቆይቶ ቆይቶ ተመልሶ ሚስቴን ስጡኝ ቢል ኧረ ተድራ የለ። እሱም ይሄን የፈለገ ሴቲቱን አይደለም የፈለገ። አባትየው ምን ይላታል? ስትቀር ጊዜ ንቃት ነው አልወደድካትም ማለት ነው ብዬ እኮ ደግሞ ለማን ይመስላችኋል ያጋባት? ለስር ሚዜው። ለሚዜ አጋባዋት፣ አንተ ጠልተሃታል፣ ንቃት፣ አልወደድካትም ብዬ ነው። ኋላ ሊጣላው እንደሆነ ስላወቀ ይኸውልህ የእሷ ትንሽ በመልክ የሚወዳደራት የለም። ያገባት እኮ ኢምንት ነገር ናት፣ የእሷ ትንሽ ቆንጆ ናት፣ እሷን ልስጥህ አለው። አይ ተው ተው ብሎ አልፎ ሄደ። በዚህ ብስጭት ሲሮጥ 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 አንድ ቀበሮ ያዘ። አሁን ቀበሮ አሯሩጦ መያዝ በጣም ከባድ ነው። አባሮ ስንት ቀበሮ ያዘ? 300። ደህና ዋላችሁ? ስንት ቀበሮ ያዘ?
እንደው አንድ ቀበሮ አባረህ ከያዝክ የእውነት እንኳን አንተ አቦ ሸማኔ እንኳን ቀበሮ ለመያዝ ስቃይ ነው አይደል? በዚያ ላይም ጉድጓድ አላት፣ እዚያ ትገባ። 300 ቀበሮ ያባሮ ያዘ። ስራውን አስቡት። ኢሎፍላውያን ሲገሉ ቆይተዋል አይደለም? ያን ሊያመጣው ነው ገና። እህል ሲያጠፉ አልቆዩም። በቀል ነው፣ የበቀል ሰዓት ነው። ሁለቱን ጅራታቸውን ይቋጥረዋል። ሁለቱን ቀበሮች ከመሃላቸው ላይ ችቦ ያስርበታል፣ ይለቃቸዋል። 300ውን በጥንድ ሲያደርጋቸው ስንት ሆኑ? 150 ወደ ኢሎፍላውያን አዝመራ ለቀቀው። የተዘራ ተዘርቶ የበቀለውም ያሸተውም የጎመራውም የደረቀውም የታጨደውም ወይኑም እንዳለ የዓመት ምርታቸውን አመድ ያደረገው። በቀል ተጀመረ። በቀሉ የሶምሶን እንዳይመስላችሁ የማን ነው? የእግዚአብሔር በቀል ነው። እንዲያርጎ ቀጣቸው። ከሱ አስቀድሞ ግን ሴቲቱን ባገባበት ወራት ተመልሶ ይመጣና እንቆቅልሽ ልጠይቃችሁ ይላቸዋል። 30ውን ሰዎች ለማጥፋት ነው። እንቆቅልሽ ልጠይቃችሁ ይላቸዋል። እንቆቅልሽን ከፈታችሁ እኔ 60 ልብስ፣ ሁለት አይነት ነው፣ 30 30። መጽሐፍ ቅዱስ ምን ይለዋል? መፍታት ብትችሉ በ7 በዓል ቀኖች እሰጣችኋለሁ፣ 30 የበፍታ ቀሚስና 30 ልዋጭ ልውጥ ልብስ እሰጣችኋለሁ። ካልፈታችሁ ግን እናንተ ትሰጡኛላችሁ ይላቸዋል። ንገረን ችግር የለውም አሉት። ምን ይላቸዋል? እንቆቅልሹ እንዲህ ነው፣ ማፈ በላኢ መብልዕ ወማፈ ግሩም ጥዑም። ድገም እስቲ። ሙቀት መጣ፣ ክፈተ። ደህና ዋላችሁ? ኧረ እንዴት ዋላችሁ? ዝናብ ሲሆን ወይ ተጨማሪ ነገር ሲሆን ከመጠን በላይ ሰው ኃይል የሌለው ሰው ድምጽ ሲያወጣ አይምሮ፣ በነገራችሁ ላይ ጩኸት ከእናንተ ይልቅ እኔን ነው የሚረብሸኝ የኔ ጩኸት። ምክንያቱስ ግራ ጆሮ ብዙ ጊዜ የተደፈነ ስለሆነ ጩኸቱ በውስጥ የጆሮ ህመም ግም ነው የሚባለው። ከህመሙ በላይ ሰው ጋር ማውራት አትችሉም። የምናገረው ከመውጣቱ በፊት ጆሮ፣ አፍንጫና አፍ የተያዙ ነገሮች እንደሆኑ መቼም ሳይንስ የተማሪዎች ታውቃላችሁ። በውስጥ ለራሴ ነው የሚጮህብኝና በዛ ምክንያት ህሊናዬ በጣም ይከብደኛል ለመጮህና ዝናብ ሲመጣ ትምህርት ባቋርጥ ነው ደስ የሚለኝ። አሁን ቀዝቀዝ ሲል እስቲ እንደው በቸርነቱ ላስተምር ብያለሁ። ምንድን ነበር ያልኩ በግዕዝ ምን? አይ ሰውማ ያውቁታል። ሌላው እንጂ ጨዋው እንጂ ማፈ በላኢ በሉ መብል ወማፈ ግሩም ጥዑም። ምን ትርጓሜ ይኸው ለዝንቱ? እስቲ መጀመሪያ አማርኛውን አውጡ። ማፈ በላኢ ምን ማለት ነው? ከበላተኛ አፍ መብል ምንድን ነው? ምግብ። ወማፈ ግሩም ጥዑም። አማርኛ መጽሐፍ ቅዱስ ምን ይለዋል? ከበላተኛ መብል ወጣ ከብርቱም ጣፋጭ ወጣ ብሎ አለ። ፍቱ አላቸው። ኧረ እንዴት አድርጎ ይፍቱት? መጨረሻ ላይ አቅም በላይ ስለ ኧረ ምን ያራዳ ልጅ ሁሉ ነገር በጉልበት አይደለም። እሱ ወጣ ሲል ሚስቱን ጠሯት። እንቆቅልሹን ጠይቀሽ ትርጉሙን ስጭን፣ ምርጫ አንድ ነው። አለ አንቺን ከነዘመዶች እናቃጥልሻለን፣ ምርጫ ሁለት ነው። አሃ እንኳን ኢሎፍላዊቱ እስራኤላዊቱ ውስጥ ማን ይቃጠል? ጠራችው። እባክህ ትርጉሙን ንገረኝ እንቆቅልሹን አለችው። እንኳን ላንቺ ለወላጆቼም አልነገርኳችሁ አላት። አይ እንግዲህ አትወደኝም ብላ አለቀሰች። ሴት ጉልበት እሷ አይደለ ማልቀስ ነው። አለቀሰችበት። ነገራት። ሄዳ ነገረቻቸው። ከዚያ በቀጠሮው ቀን እሷ 3 ቀን ጣሩ። በሶስተኛው ቀን ነው የጠየቋት። እሷ 4 ቀን አልቅሳ ነው የነገራት። ሄዳ ነገረቻቸው። ትርጉሜን አምጡ ሲላቸው ነገሩ። ኋላ ምን አላቸው? በጥጃዬ ባላረሳችሁ ኑሮ የእንቆቅልሼን ትርጉም ባላወቃችሁም ነበር አለ። በጥጃዬ ባላረሳችሁ ማለት በሚስቴ ላይ ባልሰለጠናችሁ ኑሮ ባላወቃችሁት ነበረ። ከዛ 30ውን ሄዶ ጭንጭናቸውን ሰብሮ የእነሱን ልብስ ቀምቶ ገፎ አምጥቶ ሰጣቸው። 30ውን በዚህ አጠፋ፣ ተበቀለ። ኋላ እንዳልኳችሁ ያን የቀበሮውን አዝመራቸውን ካቃጠለባቸው በኋላ ሄደና የአህያ መንጋጋ ከሚባለው መንሰካ አድግ ከሚባለው ስፍራ ሄዶ ተቀመጠ። ኢሎፍላውያን ተደራጅተው ወጡ ወደ እስራኤል ከተማ። ምን በድለናችሁ መጣችሁ አሏቸው። ሶምሶን በእኛ ላይ ያደረግብን እናደርግበታለን፣ እሱን ፈልገን ነው። እሱን ከፈለጋችሁ እኛ እንሰጣችኋለን፣ እኛ ጋር አጣሉ። እሱን ከሰጣችሁን ምን ችግር? ከዚያ ወረዱ። 3000 ነው ለሶምሶን ወረዱበት። ምን ሆናችሁ መጣችሁ አላቸው። አስረን ለኢሎፍላውያን ልንሰጥ ነው አሉት።
እንስማማ አላቸው። እናንተ አትጣሉኝ። ለምን ብትሉ ቢጣሉት ይገሉታል። ምክንያቱም ሶምሶን እስራኤላውያን ላይ አቅም የለውም። እግዚአብሔር የገዛ ወገኑን እንዲያጠፋ ኃይል አልሰጠውም። ደህና ዋላችሁ። ለዛ ነው ዛሬ የሚገዙን ሰዎች እንዴት ሰው የገዛ ወገኑን ያጠፋል? በታሪካችን እንዲህ አናውቅም አይደለም? የገዛ ወገኑን የሚያጠፋ በረሃብ የሚቀጣ በሌላ በሌላ ያሳፍራል። ችግር የለውም እኛ እንሰጥሃለን እንጂ ብለው እና ኋላ ተመካክረው በብዙ የተገመደ አባቶቻችን በሰባት የተገመደ ይላሉ። አንድ ግማድ ከሶስት በላይ ከተገመደ አይበጠስም፣ ከባድ ነው። ምንድነው እንተ በስሉስ ትትገመድ እንግዲህ ትትገመድ የሚለው ግን ይገመዳል ማለት አይደለም። እሱ ለወይን ነው። ወታፈሪ ለነ አስካለ በረከት የሚለው ትትገመድ ማለት ያው ትቆረጣለች ነው። ያ በአማርኛው ግን ከሰባት የተገመደ ሁለት ገመድ አመጥተው እጁን እግሩን ጥፍር አድርገው ይዘውት ይሄ የአህያ መንጋጋ ያለበት፣ የአህያ መንጋጋ ያለበት ማለት አህዮች ተሰማርተው በዛው ጅቡ ምንም በልቷቸው ወድቀው ይቀሩ የለ ሰፊ ሜዳ ነው። እዚያ ሜዳ ላይ ኢሎፍላውያን ታስሮላቸው ሲያዩ ሶምሶን ደነፉ። እንዳደረገብን እናደርግበታለን አሉ። እየደነፉ እየሮጡ ሲመጡ እስራኤላውያን ለቀውት ወደ ኋላ ሲሄዱ እሱ የታሰረበትን ገመድ በነገራችሁ ላይ በዚህ ሰጌቶ ነው የሚባል ይሄ የብረት መጋዝ ሙሉ ቀን ብትገዘግዙት ራሱ ላትቆርጡ ትችላላችሁ። በተስተስ አደረገው። እንደውም አባቶቻችን ምን ይላሉ? ልክ ፈትል እሳት ውስጥ ሲገባ እንደዚህ አይደል? እርኩም ትራለ አካሉ ላይ በተስተሳለ ዝቅ ብሎ ቢመለከት የአህያ መንጋጋ፣ እነሱ ሰይፍ ሰይፍ ይዘዋል። የአህያ መንጋጋ አይታችሁት ከሆነ በዚህኛው ጥርስ አለው፣ የመንጋጋው ጥርስ አለ። በዚያ እየተቀበለ እየተቀበለ ሺህ ሲደርስ ሌሎች ሸሹ። 1000 ጣለ። ለዛ አይደለ በአህያ መንጋጋ 1000 የገደለ የሚባል ሶምሶን አብዛሃ አብድንቲነ ብለው እስኪሮጡ ድረስ በድኖቻችንን አበዛብን ብሎ ሄዱ። እንደገና በሌላ ቀን አንዲት ጋለሞታ ያለችበት፣ አንዲት ጋለሞታ ኢሎፍላ ያለችበት ቤት ሄዶ ቁጭ አለ። ገባ። ዝም ብሎ ገብቶ ተኛ። ይህንን ወሬ ሲሰሙ እሱን ፈልገው መጥተው እንዳይገቡ ፈርተውታል። ኋላ ምን አሉ? በጧት ሲወጣ አድብተን እንገለዋለን ብለው የከተማው በር አለ። የከተማ በር ሲሰራ አይታችሁ እንደው የከተማ በር ታውቃላችሁ እንዴት እንደሚሰራ? ለምሳሌ አሁን ጎንደር ድሮ 9 በሮች ነበሯት። በር ማለት እንዴት ነው? እንደዚህ የሚከፈት የሚዘጋው እንዳይመስላችሁ። በር ማለት አጥር ነው። አጥሩ ነው ከላዩ እንደ ቤት ወይም ደግሞ ይሄ ያለ እንደዚህ watch towers የሚባሉ ይሄ እንቁላል ግንብ የምትሏቸው እንደዛ አይነቱ ነው። ግን መሃሉ ብዙ ሰው የሚያስቀምጥ ነው። እዚያ ተሰልፈው ተደብቋል። ከላይ ሆነው ለመምታት ማለት ነው። እስከ ሌሊት 6 ሰዓት ተኛና ሌሊት 6 ሰዓት ላይ ተነስቶ ሄደ። በሩን አጥሩን ይሃላል እንደ ቅድም እንደዚህ እንደ watch tower እንደዚህ እንደ ጠላት እንደ መመልከቻ ያለውን ነገር በሙሉ ከስሩ ፈንቅሎ ተሸክሞ ይዞት ሄደ ከነሰዎች። የት ይዟቸው ወጣ? ቆላ ኬብሮን ማለት ደጋ ኬብሮን ላይ ተራራው ወደ ቆላው ወረወራቸው። አመድ ሆኑ። እንዲህ እያደረገ ለእስራኤል እየተበቀለ ኢሎፍላውያንን እያጠፋ ሶምሶን ኖረ። ኋላ ግን ምዕራፍ 16 ላይ ስትደርሱ ይሄን ችግር ታገኙታላችሁ። ሶምሶን አንዲት ደሊላ የምትባል ሴት ታሪኩን ታውቁታላችሁ። ደሊላ የምትባል ሴት ወደደ፣ ከሷ ጋር ሆነ። በዘመነ ዘሩባቤል የፋርስ ንጉስ እንቆቅልሽ ጠየቀ። ከሴት ከወይንና ከንጉስ ማን ያይላል፣ ማን ያሸንፋል የሚል ጥያቄ ነው። እኩሎቹ ወይን ያሸንፋል አሉ። የፈለገ ቢሆን ሰው ጠጥቶ ምን ይላል? ንገሩኝ እንጂ። ኧረ አይሰማኝም። ሰክራል አይደለም? ሰው ሰክረ በኋላ ደግሞ ተረታ ማለት ነው። አይ አንዳንዶቹ የለም የለም ንጉስ ነው ሁሉን የሚያሸንፍ አሉ። ንጉስ ማለት እንደ ህፃን ነው አይደል? ነው አይደለም? እንደ ህፃን እኮ ነው። ሞተለሚ የሚባል ንጉስ አለ ነበር አይደለ? በገድለ ተክለ ሃይማኖት የምናውቀው ሰው ያስመጣል፣ እረዱት ይላል፣ ያርዱታል። በሌላ ቀን እገሌ የሚባለውን ሰው አምጡት ይላል። ኧረ ገለኗል ገለኗል የሚባል ነገር የለም፣ ውለዱት ውለዱት፣ ራሱ ግደሉት ብሎ አስገድሎ እኮ። ግን ፈሊጥ ያስፈልጋል። በአፄ ምኒልክ ዘመን ፊታውራሪ ሀብተ ጊዮርጊስ የሚባለው ታውቃላችሁ? ሀብተ ጊዮርጊስ ዲነግዴ ሀብተ ጊዮርጊስ ዲነግዴ በወቅቱ በአድዋ ጦርነት በጣም ከፍተኛ ጀብዱ የፈጸመ አንድ ሰው በጣም ከባድ ወንጀል ፈጸመ። ከአንዴም ሁለት ሶስቴ በጣም ሀገርን መክዳት እስከሚያደርስ ድረስ ማለት ነው። ከዛ በአደባባይ ፍትሐ ነገሥት ተገልጦ ሞት ተፈረደበት እና ፊት አውራሪ ሀብተ ጊዮርጊስ ዲነግዴ እንዲገደል አልፈለጉም። ምክንያቱም ይሄ ሰው ቢኖር ተመክሮ ይጠቅማል ብሎ አስበዋል። ግን ደግሞ ውሳኔ ውሳኔ ነው። ከዛ ይገደል ሲባል ጃንሆይ አሉ አጤ ምኒልክን፣ አቤት ፍርድዎትን እስማማለሁ፣ ነገር ግን ይሄ ሰው ለሀገር ውለታ የዋለ ትልቅ ሰው ነውና በተራ ወታደር አይገደልም፣ እኔ ልግደለው አሏቸው። አሃ ጥሩ ብሎ አሉ። ወስደው ዋሻ ውስጥ ደበቁት። ሲቀልቡ ሲቀልቡት 2 ዓመት አለፈ። በሁለተኛ ዓመቱ የጦርነት ችግር መጣና አጤ ምኒልክ ቁጭ ብለው ያዝናሉ። ጃንሆይ ምን ሆነዋል? ወይኔ ደጃዝማች ገሌ ምን ብዬ ነው ያስገደልኩት ይላሉ። እንዴት? ወይኔ እሱ ቢኖር አሁን መድኃኒቱ እሱ አልነበረ ለዚህ ጦርነት፣ ወይኔ በሌላ ነገር በቀጣው ነበር ይላሉ። ጃንሆይ ከሞት ቢነሳስ? ሀብቴ ደግሞ ዝም ብለህ ነው የሞተ ሰው እንዴት ብሎ ይነሳል? ግድ የለዎትም እንደው እግዚአብሔር ምኑ ይታወቃል። ቢነሳስ? ኧረ ምን ነው ባረገው አለ። እንኪያ ሰላምታው ይቆዩኝ። ከዋሻው ይዞት መጣ። ኋላ ገብቷቸዋል። አይ ሀብቴ አባ መላ አይደል የሚባሉ? አዎ እሱም እኮ ቅጣቱን ተቀብሏል አይደል? 2 ዓመት ዋሻ ውስጥ ታስሯል እኮ አይደል? አዎ እኮ ነው ቅጣቱም አልቀረለትም። እና ንጉስ አድርጉ ካለ አድርጉ ነው አይደለም? ንጉስ እንደ ሕፃን ነው የሚባል ለዛ ነው። ከሁሉ ከሁሉ ንጉስ ያሸንፋል። አይ አለ አንዱ ደግሞ ሴት ናት የምታሸንፍ። ለምን ንጉስ ሴትን ማሸነፍ አይችልም? ምን ብትሉ ታለቅስበታለች። ሌላ ምን ጉልበት አለ? ያን ጊዜ እሷን ለማባበል የማያረገው ነገር የለው፣ የማያረገው ነገር የለው። በዚህ መካከል ግን ዘሩባቤል ተነሳና ምን አለ? አይ ንጉስ ሆይ ወእምኩሉሰ ይመውእ ፍትሐ እግዚአብሔር ወርትዐ እግዚአብሔር፣ ከሁሉ ከሁሉ የእግዚአብሔር እውነትና ፍትህ ይረታል። ለምን እውነተኛ የእግዚአብሔርን ሰው ወይንም አያሸንፈውም፣ ሴትም አታሸንፈውም፣ ንጉስም አያሸንፈውም። ለምን ቅዱሳን ምንላቸው እነዚህ ሁሉ ያላሸነፏቸው ናቸው። ይሄ ታሪክ የሚነገረን እንዲሁ ዝም ብሎ በሴት በምናምን ስለመፈተን አይደለም። እሱ ቀላል ነው፣ እንድናውቀው ካስፈለገ ቀላል ነው። ሶምሶን ወአፍቀረ ብእሲተ፣ አንዲት ሴት ወደደ ተባለ። አሁን ሁለቱን የቅዱስ ሶምሶንን ታሪኮች እንያቸው። በአንደኛው ጎኑ ቅዱስ ሶምሶን የክርስቶስ ምሳሌ ነው ብለናል። በምን ክርስቶስን ይመስለዋል ቢሉ በማቴዎስ ወንጌል ጌታችን ኢየሱስ በነቢያት ናዝራዊ ይባላል የሚል ቃል አለ። የማቴዎስ ወንጌል ናዝራዊ ይባላል የሚል ትንቢት አታገኙም፣ ከዚህ ቃል በቀር አታገኙም። ስለዚህ ሶምሶን ናዝራዊ መባሉ ለክርስቶስ ምሳሌ መሆኑ ነው። ሶምሶን የተወለደ በብስራተ መልአክ ነው አይደለም? ጌታም የተወለደ በብስራተ መልአክ ነው። የሶምሶን የስሙ ትርጓሜ ምንድን ነው ብለናል? ፀሐይ ነው ብለናል አይደለም? ፀሐይ የማን ስም ነው? የክርስቶስ የጌታችን ስም ነው። ምሳሌ ስለሆነ ነው። በሱ ብቻ አይደለም የሚመስለው። አባቶቻችን ምን ይላሉ መሰላችሁ? ሶምሶን የአህያ መንጋጋ ላይ ያልነገርኳችሁ ነገር አለ። 1000 ከገደለ በኋላ በጥም ሊሞት ደረሰ፣ ወደቀ። ያን ጊዜ ጌታ ሆይ ይሄንን ታላቅ ድህነት በእኔ እጅ አድርገህ በጥም ትገለኝን ብሎ ቢያዝን ከታተመችው የአህያ መንጋጋ አጥንቱ የታተመ ነው አይደለም? ከታተመ የአህያ መንጋጋ ጥሩ ውሃ ፈልቆለት ጠጥቷል። ይኸው ምሳሌ ነው። የታተመች መንጋጋ የእመቤታችን ምሳሌ፣ ከዚያ የመነጨው ውሃ የማየ ሕይወት የጌታ ምሳሌ። ነገር ግን ለጊዜው ስትመለከቱት የአህያ መንጋጋ በአህያ መንጋጋ ውሃ ጠጡ ቢላችሁ ትጠጣላችሁ? ደስ አይልም አይደለም? ከሞተ አንበሳ ውስጥ ሞቶ እንዲያው ከሞተ እንስሳ ውስጥ እንኳን ማር የፈለገ ነገር ቢኖር አውጥታችሁ ትበላላችሁ? ሶምሶን ሳይጸየፍ ከአህያ መንጋጋ ውሃ እንደጠጣ ከአንበሳ መንጋጋ ማር እንደበላ ጌታም ከሕዝብና ከአሕዛብ ሳይጸየፍ አንድም ስጋን ተዋሃደ፣ አንድም ጸሎት መስዋዕት ተቀበለ። ከኛ በላይ የሚያጸይፋል? ኧረ አይሰማኝም። ለዚህ ምሳሌ አድርገውታል። እሱ እንዳልተጸየፈ ከዚያ ጌታም እኛን አልተጸየፈንም። ስጋችን ሲዋሃድ አልተጸየፈንም። በዚህ ይመስለዋል።
ሌላ ሶምሶን ኃያል ነበረ። ለእስራኤል አግዞ ኢሎፍላውያንን አጥፍቷል። ጌታም ለሰው ልጆች አግዞ አጋንንትን፣ ሞትን፣ ጠላትን ቀጥቅጧል፣ አጥፍቷል። በዚህ ይመስለዋል። ኋላ መጨረሻ ላይ እንደምናየው ሶምሶን በሕይወቱ እያለ ከገደላቸው ይልቅ በሞቱ የገደላቸው ይበዛሉ። ጌታም በሕይወተ ሥጋ እያለ በትምህርቱ በታምራቱ ከቀጣቸው አጋንንት ይልቅ በሞቱ ያጠፋቸው አጋንንት ይበዛሉ። ይሄ አንዱ ሕይወቱ ነው። ሁለተኛው የሶምሶን ሕይወት ግን የምትመለከቱት እግዚአብሔር ይህን ሁሉ ስጦታ ይህን ሁሉ ጸጋ ሰጥቶት እያለ ከዚህ ሴት ጋር ያለው ቅርርብ አስቸጋሪ ሆነ። አሁን ወአፍቀረ ብእሲተ ይችን ሴት ወደደ ስንል ምን ለማለት ነው? ሴት ወደደ ሲባል በመጀመሪያ ደረጃ እኔና እናንተ እንድናውቀው የሚያስፈልገው ነገር ሴት ልጅ መውደድ ኃጢአት ነው? አረ ንገሩኝ። ነገር ግን እንዳያያዛችን ኃጢአት ይሆናል አይሆንም? እንዴት እንደሚሆን ልንገራችሁ። አንደኛው ሴትን ብቻዋን ከወደድካት ኃጢአት ነው። ምክንያቱም የዝሙት ፍላጎት አድሮብሃል ማለት ነው። አንዴ ነው የዝሙት ፍላጎት። ሁለተኛ ነገር በአድናቆት ምክንያት ይሆናል የምትወዳት። መልክ ያላትን ሴት ከወደድካት መልክ የሌላትን ጠልተሃል ማለት ነው። ይሄ ደግሞ ስራውን መንቀፍ ማንን መንቀፍ ነው? እግዚአብሔርን ሰሪውን መንቀፍ ነው። ስለዚህ ሴትን መውደድ ኃጢአት አይደለም። በነገራችሁ ላይ በአንጻር ነው እየተነገረ ያለው። እናንተ ወንድ ብላችሁ ልተረጉሙ ትችላላችሁ። ልብ ብላችሁ ያዙ፣ እራሳችሁን ጠብቁ። አሁን ብዙ ጊዜ አይታችሁ ከሆነ በጣም የምንቸገርበት እሱ ነው አይደለም? አሁን ቁሞ የቀረ ማለት ማህበረሰብ አለ አይደል? አንተስ ተደምረሃል ብለህ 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 ይኸው አመጣ አመጣ ገባህ። እንዴት ነው ስታየው? ደህና ነው። ወይዘሮይቱ የለችም ዛሬ ብዬ ትታትን የመጣ አንተው ገና ሰልፈኛ ነህ። አስቡት። ለምን ይመስላችሁ? ልማት እርግጠኛ መሆን ይከብዳችኋል አይደለም? ለምን ነው የማታገቡ? ለምን መንኩስ አይሆንልኝ አግባ፣ የትኛይቱን ላግባ? እኔማ እንትናን አልልህም። አንዳንድ ጊዜ ጭንቅላት ያስባል። ዝም ብዬ ሴቶችም ወንድ ጠፋ ብሎ የሚያዝኑትን አውቃቸዋለሁ፣ ወንዶችንም አውቃቸዋለሁ። መሀል ላይ እንደው እንደ ድልድይ ልሁን ይሆን? እኔ አገናኝ ኤጀንሲ አይደለሁ። ሁለተኛ ነገር ደግሞ ጸላይ ስናያት ክፉ ነው። ኋላ ችግር ይፈጥርና እሱ እኮ ነው እንዲህ ያሰኛል። ምን አገባኝ እዚህ ሁሉ ግን አግባ እልሃለሁ። ወስን በጊዜው፣ አሊያ በድንግልና ለመኖር ወስን ወስን። እርግጠኛ መሆን የሚያቅታችሁ ለምን ይመስላችኋል? ምርጫ ታበዛላችሁ። አንድ ሁለት ልንገር፣ በጣም አማርጣ አማርጣ ያገባሃት ደግሞ ምንድነው የምትሆን? ጸላኢ። የእውነቴን አማርጣ አማርጣ ያገባሃት እንዲያው ብቻ መድኃኔዓለምን ለምነህ ዓላማ ያላት ንስሐና ስጋው ደግሞ የምትወድ ፈሪሃ እግዚአብሔር ያላት ካገኘህ በቂ ነው። ፈሪሃ እግዚአብሔር ካላት ትንሽም ብትሆን ከዚያ ደግሞ ዓላማ ማለት በንስሐ በስጋው መመላለስ የምትፈልግ ከሆነ በቃ እንጂ ወንድሜ እናታችን ቅድስት ሳራ 4000 ዓመት አልፏታል ካረፈች፣ የለችም ዛሬ። ቅድስት ኤልሳቤጥ የለች። የእውነቴን የት ይመጣል? እናንተ እህቶቻችን እና አብርሃም እና ይስሐቅ የሉም ዛሬ፣ እና አበበ ከበደን ያሉ። ወስኑ። የእውነቴን ነው። ከዛ በኋላ የእውነቴን ነው ስትገባ ችግር ነው። የእውነቴን ነው። ትዳር ውጩን ስታየው አበባ ይመስላል። ገብተህ ስታየው አበባው ተገልብጦ እሾህ ነው የሚጠብቅህ። ወንድም ብትሆን ሴትም ብትሆን። ለምን ሰዎች ከውስጥ እንደምንታየው ከውጭ እንደምንታየው ከውስጥ እንደዚህ አይደለንም። ወንድም ቢሆን ሴትም ቢሆን እንደዛ አይደለንም። ደግሞ አይታችሁ ከሆነ አብዛኛው ተጋቢ ከ100 ባለትዳር 90ው ሲያገባ ጸባዩ ይገለበጣል። ትልቅ ፈተና፣ በጣም ተጠንቀቁበት። ይገለበጣል፣ ይለወጣል። እግዚአብሔር ያደላቸው አንዳንዶቹ ካልሆኑ በቀር። እኔ ይገርመኛል። ብዙ ሰዎች መጥተው የሚሉኝ በጣም በጣም አውቃታለሁ፣ በጣም አውቋለሁ፣ ካገባኋት በኋላ ግን ሌላ ሆነችብኝ ይላል። እየተለመደ የመጣ ነገር ነው። ይሄን ያመጣው ምንድን ነው? ፈሪሃ እግዚአብሔር መጥፋቱ፣ አለመጠንቀቅ። እና ደግሞ ሁልጊዜ እነግራችኋለሁ፣ ምንም እንኳ ጾም ቢሆንም የህይወት ትምህርት ስለሆነ ስለ ጋብቻ መናገሬን አልተውም። ለምን ብትሉ ከሰው አትጠብቁ። ትዳሩ ስትገባ እሷ የምታደርግልን ከጠበክ እሳት ነው የሚሆን ትዳርህ። እሱ የሚያደርግልሽን ከጠበቅሽ እሳት ነው የሚሆን ትዳርሽ። በቃ እኔ በጣም ሁልጊዜ የምለዋለሁ፣ አንዲት ልጅ መሀል ሀገር ያለች ናት። ፈልግ ያለች ምንድነው ስላት አግብቻለሁ፣ ዲያቆን ያገባሁት፣ ስለዚህ ለእርሱ እንድመቸው እንዴት አይነት ሴት ልሁን አለች። አቤት መድኃኔዓለም፣ እውነት አንቺ በድሮ በእናቶቻችን ዘመን ነበረ እንደው ለእሷ አላልኳትም፣ በልቤ ነው።
እንደዚህ ብዬ ደግሞ ሰማይ ላስነካት በጣም ገርም። እዚያ በኋላ ትጠይቀኝ ነበረ። የእውነቴን በጣም እንደዚህ ያለችው ለዲያቆን፣ ምክንያቱም እግዚአብሔር ለዲያቆን ነው አይሰጥም። አሳቢ የምትሆን እውነት ነው። በነገራችሁ ላይ የሊቃውንት አሁን ሰምታችሁ የለ በዚህ በወገራ መቼስ መማር ጥሩ ነው አይደለም? ያቋቋም መምህሩ ሁለት ያቋቋም መምህራን ተመረቁ። አንዱ ሸዋ ሄዱ፣ አንዱ እዚህ ሄዱ። ሁለቱም አግብተዋል። የሸዋው ቀንቷቸዋል፣ ጥሩይቱ ገጥሟቸዋል። የወገራው ግን ሀረመጡ ገብተዋል። እና አመታት በኋላ ሊጠይቋቸው ይመጡ እንደው ሰው አይመስሉ። ምን ሆኖ ነው ወንድሜ ብለው ሲያጣሩ ችግሩ የት ነው? እቤት ነው። እሳት አለ ቤት። በጣም በሽቋቸው ወንድሜ አንተን የመሰለ ሊቅ ለሀገር ለቤተክርስቲያን ታስፈልጋለህ። እኔ እዚህ ሆነህ እንድትሞት አልፈልግም። ተዋትና ፍታትና ሸዋ ወስጄ ጥሩ ደብር ሰጥቼ እዚያ ስንት ትውልድ ትተካለህ። ተው ብለው ሲሉ ምን አሉ? ወንድሜ እኔ አልሄድም ሸዋ፣ የትም አልሄድም፣ እዚህ ነኝ፣ ትዳሬንም አልተውም። ለምን ሲለው ከገሃነመ እሳት ትሻለኛለች። በጣም ጥሩ አማርኛ። በነገራችሁ በዚህ ዘመን መርጌታ ምናምን ላቸው ሰዎች ብዙ ሰዎች በትዳራቸው መቆም አይችሉም። ምክንያቱ ሲባል ደስተኛ መሆን አልችሉ እያሉ ብዙዎቹ ትዳር ፈተው መርጌታ ከሚባሉት almost 70-80% ክህነት ያላቸው አታገኙም አይደለም? አዝናለሁ። የአብነት መምህራን ይባላሉ አይደለም? የአብነት ማለት ምን ማለት ነው? የምሳሌነት ነው አይደለም? ቢያንስ በትዳሩ ምሳሌ ካልሆነ ለምን ያስተምራል ታዲያ? መድኃኔዓለም ይማረን። እንደው ገሌ ብዬ ስም አልጠቅስም እንጂ አንዳንድ ትልልቅ ትልቅ ለቤተክርስቲያን በጣም የሚያስፈልጉ ሰዎችን ትዳር ብትመለከቱ በጣም አስቸጋሪ ነው። ለዛ ሲባል መድኃኔዓለም እንዲሁ የአገልጋዮችን ትዳር ይባርክ። እንደው በእውነቱ ለሁሉም ሴትን ልጅ መውደድ ኃጢአት አይደለም። ወደድኳት የምትለኝ ለዝሙቱ ከሆነ፣ ወደድኳት የምትለኝ በመልኳ ምክንያት ከሆነ፣ ወደድኳት የምትለኝ ለትርፍ ጥያቄ ከሆነ ግን እሱ ስህተት ነው። ወአፍቀረ ብእሲተ ያለው ችግር አንተ በላይ ደረሰ ማለት ነው። አንድ ግን ሴት የተባለች ሴት አይደለችም። በምስጢር ውስጥ ትመለከቱ ሴት የተባለች ይህች ዓለም ናት። ዓለም በራሷ ሴት ወአፍቀረ ብእሲተ ማለት ይችን ዓለም ወደደ። ቅዱስ ዮሐንስ በመልእክቱ ባጭር ስለመሸብን ይላል፣ ኦ አኀውየ ታፍቅርዎ ለዓለም፣ ወንድሞቼ ይህንን ዓለም ንገሩኝ አትውደዱ፣ ምክንያቱም ዓለሙ ኃላፊ ነው ብቻ ሳይሆን ይህንን ዓለም የሚወድ የእግዚአብሔር ጠላት ነው ብሏል ሐዋርያው። አንድም ወአፍቀረ ብእሲተ የተባለ ዓለም ከሚለውም ውስጥ ወስዶ ኃጢአት ብሎ ይተረጉማል። ኃጢአትን ወደዳት። ኃጢአትን የማይወድ ሰው አለ አሁን በዚህ ዘመን? ትጣፍጣለች አይደል? ኃጢአት መጨረሻዋ ትመራለች እንጂ ትጣፍጣለች ሲሰሯት። አንድም ንዋይ ብሎ ይተረጉመዋል። ገንዘብን ወደደ። አሁን የሰው ልጅ የሚያጠፋው ፍቅረ ዓለም፣ ፍቅረ ንዋይ፣ ፍቅረ ዝሙት፣ ፍቅረ ኃጢአት ነው። ወአፍቀረ ብእሲተ ባለው አንድም ወአፍቀረ ብእሲተ አለ ሲኦልን ወደዳት ባለው እንጠቅለው። ሲኦልን የሚወድ ሲኦል ገሃነመ እሳትን ትወዳላችሁ አትወዱም? ንገሩኝ እንጂ። እኔ ግን እንደምትወዱት ነው የማውቅ። ለምን ተዋሹኛላችሁ? ሲኦልን የሚጠላ አለ? እኔ አይመስለኝም። የምንኖረው ሲኦል እንደሚጠላ ነው እንደሚወድ ነው? እንደሚወድ እኮ ነው አኗኗራችን። ወአፍቀረ ብእሲተ አለ ሲኦልን ወደዳት የዘላለም ርስቱ ልትሆን የዘላለም ርስቱ ሊያደርጋት ሲኦልን ወደዳት። ምክንያቱም ዓለምን፣ ኃጢአትን፣ ዝሙትን፣ ክፋትን፣ ገንዘብን መውደድ ሲኦልን መውደድ ነው። ገንዘብ አንወድም፣ በአንጻር ሲኦልን ይወደናላ። እነዚህን ሁሉ የወደደ ለዚያ ነው ወአፍቀረ ብእሲተ፣ ከነዚህ ሁሉ እንድንርቅ ነው መልእክት እንዲተላለፍ መጽሐፍ ወአፍቀረ ብእሲተ ብሎ ሊነግረን የፈለገ እሱ ነው። በሌላ አንድ ተጨማሪ ነገር ግን ቅዱስ ሶምሶን የወደዳት ይህች ሴት የእግዚአብሔር ሴት አይደለችም። ዛሬ ሸመንደፈር እየተባለ ወንዱ ከእስላሙ ከጴንጤው ከምን ይሄዳል አይደል? መጥተው እባክህ መልስልኝ አስተምረህ። የሚቀድመው አንቺ ከዛ ሰው ጋር ያለሽን ግንኙነት manage ማድረግ ነው። ከሱ መመለስ የሚቀድመው። ሄደህ ትዘፈቅና ዛዘቅት ውስጥ አስተምረህ መልስልኝ። እኔ ጋኔን ጋር የምከራከር ስራ ፈትቻለሁ። የእውነቴን ነው እኮ ሰው መናፍቅና ከሃዲ ሲሆን አጋንንት ጭንቅላቱ ላይ ያርፍበታል። ክርክር በጣም አስቸጋሪ ነገር ነው። ስለዚህ በእምነት ከማይመስሏችሁ ዘንድ ራቁ፣ እንራቅ። በተለይ በጋብቻ ጉዳይ በጣም ጥንቃቄ እናድርግ ነው። ከዚያ አንዲት የመጨረሻዋን ምስጢር ለመናገር ታሪኩን ልጨርሰው። እሷን ወደደ። ኢሎፍላውያን መጡና 1000 ጋሻ ጃግሬ 1000 ወቄት ወርቅ እንሰጥሻለን፣ ኃይሉ በምን እንደሚደክም ንገሪን አለ። ንገሪ። ከዚያ ትወደኛለህ? እንደዛ አይደለ? ደህና ዋላችሁ? ትወዱናላችሁ? አዎ ነው የምትሉ። ላፍ ምን ችግር አለው? ትወደኛለህ? አዎ። እስኪ ጉልበትህ ከምንድን ነው ኃይል የሚደክም ቢያደርጉ ነው አለ። እዚህ ላይ ማቆም ነበር። ስርዓት ያዥ ዞር በይ ቢላት ጥሩ ነበረ። ግን ወደድኳት ብሏል። ቅድም እንዳልኳችሁ ኃጢአትን ዞር በይ፣ ፍቅረ ነዋይን ዞር በይ፣ ክፋትን፣ በደልን፣ ዓለምን ዞር በይ ለማለት ፍቅሩ አልወጣ ብሎ ምን አላት? በእርጥብ መጫኛ ቢያስሩኝ ኃይሌ ይደክማል አለ። ከዚያ ሰላዮችን ቤቷ ውስጥ አስቀምጣ በርጥብ መጫኛ ግጥም አድርጋ ስራ ተኝቶ እያለ ሶምሶን ኢሎፍላውያን መጡብህ ብትለው ያን ጥፍር በትስስ አድርጎት ቀጥ ታታለኛለህ፣ ወድሻለሁ እያልክ ስቆ ዝም። እንደገና በሌላ ቀን ትወደኛለህ፣ ኃይል በምን ብታሰር ነው የምትደክም? አዲስ ፈትል አመተሽ በአዲስ ፈትል፣ አዲስ ፈትል ማለት የቅድም እንዳልኳቸው በሰባት ተገምዶ በሱ ብታስርኝ አላት። አሰረችው። ሲተኛ ኢሎፍላውያን መጡ ባለችው ተነስቶ በጥስጥስ አድርጎት ቆመ። አትወደኝም አለችው። አሁንም በሌላ ቀን ሶስተኛ ጠየቀችው። ተው ለምን አትነግረኝም ብላ ዘበዘበችው። ምን አላት? ኃይሌ ያለ ሰባቱ ፀጉሮቼ ላይ ነው፣ ሰባቱ ቁንዳላ ላይ ነው። በግማሽ ከሆነ የሚነግራት እና ምደክም ችካል በየግድግዳው ቸክሎ ሰባቱን ቁንዳላዎችን ካሰሩ እደክማለሁ አላት። አሰረችው። እንደዛ አድርጋ ገጠም አድርጋ ኢሎፍላውያን መጡ ብትለው ንቅልቅል አድርጎት ተነሳ። በአራተኛው ግን ሶስት ጊዜ መጽሐፍ ተጓሂለዋ ሰለስተ ጊዜ ሶስት ጊዜ አታለላት። እውነት ለመናገር ይሄው ስታታለኝ ሶስተኛ ጊዜ ነው፣ አንተ አትወደኝም ማለት ነው ብላ የጣፈጠውን እያበላች ወይን ወይን ስታጠጣው ስታጠጣው ልቡ ዞር አለ። ከእግሯ መካከል አስቀምጣ አካሉን እያሸች ለምን አትነግረኝም ስትለው ሰውነቱ እስኪቆጣ ድረስ ተበሳጨ። ያኔ ልቡን ነገራት። ከተወለድኩ አንስቶ ምላጭ በራሴ ላይ አርፎ አያውቅም። የእግዚአብሔር ኃይል አለ ፀጉሬ ላይ ነው። ሰባቱ ቢቆረጥ ወይም ፀጉሬ ቢላጭ እደክማለሁ አላት። የልቡ እንደነገራት ስታውቅ ከኢሎፍላውያን የሚላጭ ጠርታ በእግሯ መካከል አድርጋ እንቅልፍ ሲወስደው ሙልጭ አድርጋ ላጨችው። ያን ጊዜ ኢሎፍላውያን መጡብህ ብትለው እነሳለሁ ቢል ሄዶ ዘጭ ወደቀ። ኃይሉ እንደተለየው ሲያውቁ የመጀመሪያ ያደረጉት ነገር ሁለት አይኑን አውልቀው ጣሉ። ይህን ያህል ታዋርዳለች አለ። ከዚያ ወስደው አስረው እግሩን በእግር ብረት ባቄላ ያስፈጩታል። እንደዚህ ሲያስፈጩት ቆዩ፣ ሲያሰቃዩት ቆዩ። አንድ ቀን ለጣዖታቸው በዓል የሚያከብሩበት ቀን ደረሰ። አንድ ትልቅ አዳራሽ ላይ ተሰበሰቡ። እዚህ አዳራሽ ላይ ተሰብስበው ያን የሚፈጭ ሰው እስኪ አምጡ እንሳለቅበት አለው። አስገብተው ዝፈንልን አሉት። 20 ዓመት እስራኤልን ያስተዳደረ የእስራኤል መስፍን ነው። የስንት ሚሊዮን ሰው ገዢ ነው። የእግዚአብሔር ሰው ነው። አይኑን አውጥተው ዝፈንልን አሉት። ተይዟላ፣ ዘፈንላቸው። ተሳለቁበት። ታላቅ ስላቅ ሆነ። በዚያ ሰዓት በጣም ደከመው እና አሽከሯን ለሚመራው አይኑ ስለጠፋ እስኪ አዳራሹ የቆመበት ምሰሶዎች ላይ ወስደህ አስጠጋኝ ደክሞኛል አለው። ወስዶ አስጠጋው። እስኪ አስዳሰኝ አለው። በግራም በቀኝም ዳሰሳቸው። ያሉበትን ቦታ አስተዋለ። በዚያ ሰዓት ጮኸ፣ ጌታ ሆይ አሐተ በቀለ፣ አንዲት በቀል ለምነህ፣ አንዲት በቀል ስለ ሁለቱ አይኖች አንዲት በቀል ለምነህ። ያን ጊዜ ኢሎፍላውያን አንድ ነገር አላስተዋሉ። የሶምሶን ጠጉር ዙሮ አድጓል፣ ረስተውታል። እሱ እግዚአብሔር ጥፉ ሲላቸው እሱን አላስተዋሉትም። እያደገ ነው። በዚያ ሰዓት ሲጮህ ሶምሶን እግዚአብሔር ሰማና ቅዱስ ሚካኤል ላከለት። ሚካኤል መጥቶ አጸናው። ኃይሉ ነኝ አንድ ጊዜ ነፍሴ ከኢሎፍላውያን ጋር ትውጣ አለና ወደ ቀኝም ወደ ግራም ምሰሶችን ሲመታቸው የድሮ ኃይል ተመልሶለታል እንጂ በሰው ትከሻ 3000 የሚይዝ አዳራሽ እንደዚህ ተገፍቶ አይወድቅም። ወደ ግራ ወደ ቀኝ ቢገፋው እሱ ያለበት ቦታ 3000 አንደኛ ሆኖ እዚያው ላይ ሁሉም ተጨፍልቀው ሞቱ። እስራኤልን ነፃ ወጣ። በዚህ ምክንያቱም ኃያላኑን ያጠፋቸው በአብዛኛው፣ እሱም አብሮ ተሰዋ። በዚህም ለክርስቶስ ምሳሌ ነው። ቅድም ነግሬያቸዋለሁ። በሕይወቱ ከገደላቸው ይልቅ በሞቱ የገደላቸው። ግን እንድታስተውሉት ክርስቶስ ምሳሌ አይታችሁ ከሆነ ሶምሶንን አሳልፋ የሰጠችው ያመናት ደሊላ ናት። ጌታን አሳልፎ የሰጠው አምኖ ሐዋርያ ያደረገው ይሁዳ ነው። ይሁዳ ለገንዘብ አይደል አሳልፎ የሰጠው፣ ደሊላም ለገንዘብ ነው አሳልፋ የሰጠችው። ለገንዘብ ነው አሳልፋ የሰጠችው። የቅዱስ ሶምሶን ነገር ከረጅም ባጭር ከሙሉ በክፍል ይህንን ይመስላል። ቅዱስ ሶምሶን ራይታዊ በዚህች ቀን ያረፈበት ዓመታዊ በዓል ይከበርለታል። ወስደው ቀበሩት። እስራኤልን 20 ዘመን ነው የመራቸው። ከሱ በኋላ መሳፍንት አበቁ። የመጨረሻው መስፍን እሱ ነው። ከዚያ በኋላ ኤሊን አለ፣ ከዚያ ሳሙኤል አለ። እነሱ እንደ መሳፍንት ከመሆናቸው ይልቅ ክህነታቸው ወደ ክህነት ያደላሉ፣ ለክህነት አገልግሎት። የመጨረሻው የእስራኤል መስፍን እስራኤልን ጦር መርቶ ለእስራኤል መስፍን የሆነ ወይም ደግሞ ጦር እንኳ ባይመራም በዚህ በኃይል በጉልበት እስራኤልን የታደገ ኢሎፍላውያንን ያጠፋ እሱ ነው። የመጨረሻው ኢሎፍላውያን ያጋንንት ምሳሌ ናቸው፣ እርሱ የክርስቶስ ምሳሌ ነው ብለናል። ማጠቃለያችን የሚሆነው ራእይታዊ የተባለ ኃይል ከእግዚአብሔር ዘንድ የተሰጠው ቅዱስ ሶምሶንን እንድናወሳው የተፈለገበት ምክንያት አንደኛው ቅድም ያልኳችሁ ነው። ሁለተኛ በዚህ ዘመን እግዚአብሔር ሶምሶንን እንዲያስነሳልን እንጠብቃለን፣ እንፈልጋለን። ነገር ግን ሶምሶን መነሳት ያለበት ከኛ መካከል ነው። ከዱርም ወር ከምንም ከምንም አይደለም። ይችን ሀገር የሚታደጋት ጠላትን ተበቅሎ የሚያጠፋ ሀገርንም ቤተክርስቲያንን የሚታደግ ኃያል ሶምሶን ያስፈልገናል። የሚያስተውል ካለ። ነገር ግን ሶምሶንም የሆነው ሰው ሶምሶንንም የሆነው እንደ ብሉይ ኪዳኑ አካሄድ እንደ ብሉይ ኪዳኑ ሶምሶን አይደለም፣ እንደ አዲስ ኪዳን ሶምሶን እንደ መድኃኒታችን ኢየሱስ ክርስቶስ ከእርሱ አብነት ነስቶ እኔን ምሰሉ ባለው ስርዓተ ቤተክርስቲያንን ጠብቆ ነው። በዚህ እናድናችኋለን ብለው ይመጡና ክህነት የለም ይላሉ። በዚህ እናድናችኋለን ብለው ይመጡና አስራት ክፈሉ፣ በዚህ እናድናችሁ። እኔ በጣም አዝናለሁኝ። አንዳንድ የምትሰሟቸው ነገሮች አሉ፣ እናንተ ማትሰሟቸው ደግሞ የምንሰማቸው ነገሮች ስላሉ ትንሽ ችግር ስላለ እግዚአብሔር ለነገሩ ኢትዮጵያ ችግር ላይ ናት ብላችሁ ታምናላችሁ? ንገሩኝ እንጂ መፍትሄ ያስፈልጋታል ብላችሁ ታምናላችሁ? የመፍትሄ አካል መሆን ትፈልጋላችሁ? ጸልዩ። ቢያንስ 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 የመጨረሻው ነው እሱ። ቢያንስ ቢያንስ እንጸልይ፣ እግዚአብሔር ሁነኛውን ሰው እንዲሰጣት፣ አጭበርባሪውን አይደለም፣ አክብሩኝ የሚለውን አይደለም፣ የእግዚአብሔር የሆነውን እናውቀዋለን። በነገራችሁ ላይ እንድታውቁት የሚያስፈልገው ነገር አንተ ማን እንዳትሉ ሰዎቹ አንዳንድ ጊዜ ለምሳሌ ባለፈው አንዳንድ ምስጢር ነግሬያቸዋለሁ አይደል? ከመሃላችሁ ለምሳሌ አንዳንድ ሰዎች ራሳቸው እንኳን የማያውቁ ሰዎች አሉ። እንዴት አወቅክ አትበሉኝ። ራሴን ከፍም ዝቅም ማድረግ አልፈልግም። ከፍ እንዳላደርግ ዝቅ ያልኩ ነኝ። ዝቅ እንዳላደርግ አጓጉል አስፈላጊ አይደለም። ግን አንድ እውነት ልንገራችሁ፣ እግዚአብሔር ከመካከላችሁ ሰዎችን ሊያስነሳ ይችላል። ይህንን እመኑ፣ እንመን። ከመካከላችሁ ስል ከዚህ አዳራሽ ማለት አይደለም፣ ከኢትዮጵያ ማለት ነው። ከዚህ አዳራሽም ይሁን ከሌላም ቦታም ይሁን ከየትኛውም የሀገሪቱ ክፍል ይሁን እግዚአብሔር መልካሞችን ለሀገር ታዳጊ የሚሆነውን ሰው ማስነሳት ይችላል። ነገር ግን ያ ሰው የሚነሳው ሁላችን ንስሐ ገብተን ጥረት አድርገን ነው እንጂ ዝም ብሎ የሆነ መጥቶ ልክ እንደ ቼጉቬራ ምናምን እንዳትጠብቅ። ቼጉቬራም እንኳ ምንም ኮሚኒስታዊ ነው፣ ሰይጣን ያደረበት እግዚአብሔር የለም የሚል ሰው ነው። ግን የቼጉቬራን ትግል ስትመለከቱ ታግሎ በስንት ጥይት ተመቶ አይደለም ዛሬ በነ ኪዩባ፣ በነ ጓቴማላ፣ በነ ቦሊቪያ፣ በተለይ በ South America እንደ ትልቅ ጀግና የሚታየው፣ እንደ ታዳጊ የሚታየው። እኛ ቼጉቬራና ሆቺሚን አያስፈልጉንም። አብዮተኞችን አንፈልግም። እነዚህ ደውን ግን አንፈልግም። እኛ ቢያንስ ቢያንስ ግን እኛ የምንፈልገው ምንድን ነው? ኦርቶዶክሳዊ ትንሣኤን የሚያመጣ ነው የምንፈልገው። ደህና ዋላችሁ። የኢትዮጵያ ትንሣኤ ኦርቶዶክሳዊ ትንሣኤ ብቻ ነው። ሌላ ምንም ትንሣኤ የላትም። ቅዱስ ገብርኤል እመቤታችን አበሰረ። አባ ዮሐንስ ድርሳነ ሚካኤል አባ ድሚያኖስን የጻፈው ይላል አይደለም? አባ ድሚያኖስ መጀመሪያ የጻፈው ነው። ዛሬ እንደምናውቀው አድርጎ ያዘጋጀው አባ ዮሐንስ ዘብሔረ አክሱም ነው። ጻድቅ ቅዱስ ሰው፣ ብዙ ቅዱሳንን የወለደ በትምህርትም በቅድስናም። ቅዱስ ያዕቆብ ዘግሙድ ፍልሰቱ ነው። እግዚአብሔርን ወርኃ መጋቢትን አስፈጽሞ ነገ ወርኃ ሚያዝያን ፀሐይ ያሳየናልና በቸርነቱ ልናመሰግነው ይገባል። መዋዕለ ጾሙን ባርኮ ተረፈ ዘመኑን ባርኮ ከብርሃነ ትንሣኤው በቸርነቱ ያድርሰን።
ዝናሙን የምሕረት ጠሉን የበረከት ያደርግልን። ከጻድቅ ከቅዱስ ሰው ሶምሶን ከሌሎችም ቅዱሳን ከእመቤታችን ጣዕመ ፍቅሯን ያሳድርብን ያሳድርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። አሜን።